ቅዱስ ይናገራል ማለት ነው። በመቀጠል በሁለተኛ ሳሙኤል ምዕራፍ 7 ከቁጥር 22 ላይ ሳሙኤልም እንዲህ በማለት ይናገራል። ስለዚህም አቤቱ አምላኬ ሆይ፣ አንተ እንዳንተ ያለ የለምና፣ በጆሮአችንም እንደሰማን ሁሉ ከአንተ በቀር አምላክ የለምና አንተ ታላቅ ነህ በማለት፣ አንተ በማለት አንድን ማንነትና አንድን ምንነት ነጥሎ አንተ ታላቅ አምላክ ነህ በማለት ሳሙኤል ይናገራል ማለት ነው። ምን እሱ ብቻ፣ አሁንም መዝሙረኛው ዳዊት ይጨምራል። በመዝሙረ ዳዊት ምዕራፍ 72 ከቁጥር 18 ላይ ብቻውን ተአምራት የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ። ብቻውን፣ ብቻውን የሚለው አንድን ማንነትን ዋቢ ያደረገ፣ አንድን ማንነትን ብቻ የሚገልጽ እንጂ ሌላን አይደለም ማለት ነው። ይቀጥልና ሙሴም ደግሞ ዝም አላለም። ሙሴም እነዚህ ነቢያቶች የሰበኩትን አምላክ እንዲህ በማለት ነበር የተናገረው። እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው በማለት አንዱን አምላክ ነጥሎ ነበረ የተናገረው ሙሴ። ምን ሙሴ ብቻ፣ በሙሴም አላቆምም። ነቢዩ ኢሳያስም ይሄንን ነበር የተናገረው። ታውቁና ታምኑብኝ ዘንድ እኔም እንደሆኑ ታስተውሉ ዘንድ እናንተን የመረጥሁትን ባሪያ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም። እኔ እግዚአብሔር ነኝ፣ ከእኔም ሌላ የሚያድን የለም። ተናግሬአለሁ፣ አድኜማለሁ፣ አሳይቼማለሁ። በእናንተ ዘንድ ባዕድ አምልኮ አልነበረም። ስለዚህ እናንተ ምስክሮቼ ናችሁ ይላል እግዚአብሔር፣ እኔም አምላክ ነኝ ብሎ እኔ የሚል ነጠላ ግስን ተጠቅሞ አንድ አምላክ ብቻ መሆኑን መጽሐፉ ይናገራል ማለት ነው። በነቢዩ ኢሳያስ ሆኖ እግዚአብሔር ይህንን ይናገራል። ነቢዩ ኢሳያስ ይህን ብቻ ተናግሮ አላቆመም። ዘካርያስም ጨመረ ማለት ነው። በዘካርያስ ምዕራፍ 14 ከቁጥር 9 ላይ እግዚአብሔር በምድር ሁሉ ላይ ይነግሳል፣ በዚያም ቀን እግዚአብሔር እንደ ስሙ አንድ ይሆናል በማለት ነቢዩ ዘካርያስም ይህንን ይናገራል ማለት ነው። ዘካርያስ ብቻ ተናግሮ አላቆመም። ወደ ኢየሱስም መጣ። ኢየሱስም ይህንን ተናገረ። ኢየሱስም መልሶ እንዲህ አለ፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው በማለት ኢየሱስ ክርስቶስም በማርቆስ ወንጌል ምዕራፍ 12 ከቁጥር 29 ላይ ተናገረ። በዚህም ብቻ ኢየሱስ ክርስቶስም አላቆመም። በዮሐንስ ወንጌል ምዕራፍ 17 ከቁጥር 3 ላይ እውነተኛ አምላክ ብቻ የሆነ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ነች በማለት ኢየሱስ ክርስቶስ እውነተኛ አምላክ አንድ ብቻ መኖሩን ኢየሱስ ክርስቶስ መሰከረ ማለት ነው። ከእግዚአብሔር አብ ውጭ ማንም እውነተኛ የለም በማለት ኢየሱስ ክርስቶስ መሰከረ። ከአብ ውጭ ያለው ሁሉ አምላክ ነው ቢባል ውሸተኛ ነው። ከአንድ አምላክ ውጭ ያለው አምላክ ነው ብሉ ሰዎችም ውሸተኛ ነው ብሎ ኢየሱስ ክርስቶስ እውነተኛ አምላክ አንድ ብቻ መሆኑን ተናገረ። ኢየሱስ ክርስቶስ ላይ ብቻ ጉዳዩ አላቆምም። አሁንም የአንደኛ ቆሮንቶስ ጸሐፊ ጳውሎስ እንዲህ በማለት ይናገራል። እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን በማለት ከአንዱ በቀር አምላክ እንደሌለ ጳውሎስ ተናገረ ማለት ነው። ጳውሎስ በዚህ ብቻ አላቆመም። በነገራችን ላይ በኤፌሶን ምዕራፍ 4 ከቁጥር 6 5 ላይ እንዲህ በማለት ይናገራል። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉ የሚኖር አንድ አምላክ አንድ አባት አለ፣ የሁሉም አባት አንድ አለ በማለት ጳውሎስ የሁሉ አባት አንድ መኖሩን መጽሐፍ ቅዱስ ይናገራል ማለት ነው። ስለዚህ ከጥንት ጀምሮ ከነቢያቶችም ጀምሮ እስከ ጳውሎስ ድረስ አንድ አምላክን እንጂ የሰበኩት፣ አንድ አምላክን አብን እንጂ የሰበኩት ኢየሱስ ክርስቶስን አልሰበኩም። ኢየሱስ ፈጣሪ ነው ብሎ አልሰበኩም። ምን እሱ ብቻ። አሁንም ከሃይማኖተ አበው አሳያችኋለሁ የቤተ ክርስቲያን አባቶች የተናገሩትን ማለት ነው። የቤተ ክርስቲያን አባቶችም ምን በማለት ነው የተናገሩት? የእግዚአብሔር ሰለሞን የተናገረው ይሄ ነው። በአንቀጽ ምሳሌ ያለውን እያለ ይቀጥልና፣ ቆይ ይቅርታ ሰዓቱን ለመጠቀም ስል፣ እሺ፣ እንዲህ ይላል ሃይማኖተ አበው ምዕራፍ 6 ከቁጥር 2 ጀምሮ እንዲህ ይላል። ሁሉም በፈጠረው በአንዱ አምላክ በጌታችን በፈጣሪያችን በመድኃኒታችን በኢየሱስ ክርስቶስ አባት በእግዚአብሔር አብ እናምናለን አለ። ማን? በጌታችን በኢየሱስ ክርስቶስ አባት፣ በአባቱ ነው የሚታመነው፣ በሱ እናምናለን አለ። በመድኃኒታችን በኢየሱስ ክርስቶስ አባት በእግዚአብሔር አብ እናምናለን፣ በባህሪው አስገኝ የለሁምና በማለት ይህ አምላክ አልፋ የነበረ ወደፊትም የሚኖር ኦሜጋ መሆኑን ሃይማኖተ አበው ይናገራል ማለት ነው። ስለዚህ አንድ አምላክ ብቻ መኖሩን ነው መጽሐፍ ቅዱስ ያስተማረው። በመቀጠል ደግሞ አባቶችም ያስተማሩት ይህ ነው ማለት ነው። በሌላ ኢየሱስ ክርስቶስን አምላክ ነው ብሎ ሰዎች ይናገራሉ። ይሄ ሁላ ግን ውሸት ነው። ኢየሱስ ክርስቶስ እኔ አምላክ ነኝ ብሎ አንድም ቦታ አልተናገረም። ይልቁኑ ኢየሱስ ክርስቶስ ሰው መሆኑን ብቻ መጽሐፍ ቅዱስ በተደጋጋሚ ይናገራል። በመቀጠል ደግሞ ተአምራትም የሚያደርገው ኢየሱስ ክርስቶስ በእግዚአብሔር በተቀበለው ተአምር መሆኑን በግልጽ ቋንቋ ይናገራል። በዮሐንስ ወንጌል ምዕራፍ 6 ከቁጥር 29 ላይ ኢየሱስም መልሶ ይህ የእግዚአብሔር ስራ በእርሱ በላከው እንዲታምኑ ነው አላቸው በማለት ኢየሱስ ክርስቶስ በላከው እንዲታመን በአንዱ አምላክ ስም ታምራትን እንዳደረገ ኢየሱስ ይናገራል ማለት ነው። ምን እሱ ብቻ፣ በዮሐንስ ወንጌል ምዕራፍ 7 ከቁጥር 28 ላይ እንግዲህ ኢየሱስን በመቅደስ ሲያስተምር እኔንም ታውቃላችሁ፣ ከወዴትም እንደሆነ ታውቃላችሁ፣ እኔ በራሴ አልመጣሁም፣ ነገር ግን እናንተ የምታውቁት የላከኝ እውነተኛ ነው ብሎ ቅድም እውነተኛ አምላክ ብቻ የሆነ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ነች በማለት እውነተኛውን አምላክ እንደሰበከ ያ እውነተኛ አምላክ ኢየሱስን እንደላከ ኢየሱስ ይናገራል ማለት ነው። በዮሐንስ ወንጌል ምዕራፍ 7 ከቁጥር 21 ላይ ኢየሱስም መልሶ አላቸው አንድ ስራ አደረግሁ ሁላችሁም ታደንቃላችሁ በማለት ኢየሱስ ክርስቶስ ይህን ስራ ደግሞ ከእግዚአብሔር የተቀበለ መሆኑን መጽሐፍ ቅዱስ ይናገራል። በማቴዎስ ወንጌል ምዕራፍ 4 ከቁጥር 7 ላይ ኢየሱስም ጌታን አምላክን አትፈታተነው ተብሎ ደግሞ ተጽፏል በማለት ጌታ አምላክህን ብሎ አንድ አምላክን መፈታተን እንደሌለበት ለዲያብሎስ ተናገረ ማለት ነው። ከቁጥር 10ም ቀጠለ ኢየሱስ ክርስቶስ እንዲህ በማለት ይናገራል። ያን ጊዜ ኢየሱስ ሂድ አንተ ሴጣን፣ ለጌታ ለአምላክህ ስገድ፣ እርሱ ብቻ አምላክ፣ እርሱ ብቻ፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው የተባለውን እርሱም ብቻ አምላክን አምልክ ተብሎ ተጽፏል በማለት ኢየሱስ እንዳስተማረ መጽሐፍ ቅዱስ ይናገራል ማለት ነው። ምን እሱ ብቻ፣ በፊልጵስዩስ ምዕራፍ 2 ከቁጥር 9 ላይ እንዲህ የሚል ቃል እናገኛለን። እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም በላይ የሆነውን ስም ሰጥተዋል። ስለዚህ ለኢየሱስ ክርስቶስ ከስም በላይ የሆነውን ስም ራሱ የሰጠው እግዚአብሔር አብ እንጂ ኢየሱስ ክርስቶስ ምንም አይነት ስም አልነበረውም። ምክንያቱም ያለ ልክ፣ ልክ አልነበረውም። ኢየሱስ ክርስቶስ ልክ አልነበረውም። በነገራችን ላይ ያለ ልክ ከፍ ያደረገው እግዚአብሔር ነው። ከስምም በላይ የሆነውን ስም የሰጠው እግዚአብሔር ነው። ምክንያቱም ኢየሱስ ክርስቶስ ከስም በላይ የሆነው ስም ቢኖረው ኖሮ ለምንድን ነው ለኢየሱስ ክርስቶስ ስም የሚሰጠው? ምን እሱ ብቻ፣ በሐዋርያት ሥራ ምዕራፍ 2:36 ላይ ምን የሚል ቃል እናገኛለን? እናንተ የሰቀላችሁትን ኢየሱስ ክርስቶስን እግዚአብሔር ጌታ አደረገው በማለት መጽሐፍ ቅዱስ ይናገራል። በመቀጠል ኢየሱስ ክርስቶስ ስለ መጨረሻ ቀን አያውቅም፣ እግዚአብሔር ግን ያውቃል። መጽሐፍ ቅዱስ ላይ ሐና ስትጸልይ በአንደኛ ሳሙኤል ምዕራፍ 2 ከቁጥር 1 ላይ ቀንዴ ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ፣ በማዳኑ ደስ ብሎኛል፣ እንደ እግዚአብሔር ያለ ማንም የለም፣ እንደ እርሱ ያለ ማንም የለም፣ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና በማለት ነበር ሐና የተናገረችው። ስለዚህ እግዚአብሔር ሁሉን አዋቂ ነው፣ ኢየሱስ ክርስቶስ ግን አያውቅም ነበር። በማቴዎስ ወንጌል ምዕራፍ 24 ከቁጥር 36 ላይ ስለዛች ቀንና ስለዛች ሰዓት ከግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን አያውቅም ማለት። ስለዚህ ኢየሱስ ክርስቶስ አላዋቂ ነበረ በዚህ ክፍል ላይ። አምላክ ደግሞ ሁሉን አዋቂ ነው። ስለዚህ ኢየሱስ ክርስቶስ አምላክ አይደለም ማለት ነው። በማርቆስ ወንጌል ምዕራፍ 11 ከቁጥር 23 ላይ ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲያደርግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቀል፣ ወደ ባህር ተወርወር ቢል ይሆንለታል አለ። ስለዚህ በማን እመኑ? በእግዚአብሔር እመኑ ብሎ ኢየሱስ ክርስቶስ በእግዚአብሔር መታመን እንዳለበት መጽሐፍ ቅዱስ ይናገራል። በመቀጠል የተላከ ነብይ ነው ኢየሱስ ክርስቶስ፣ የተላከ ነብይ ምን በማለት በዮሐንስ ወንጌል ምዕራፍ 8 ከቁጥር 28 ላይ ስለዚህም ኢየሱስን የሰው ልጅን ከፍ ከፍ ባደረጋችሁት ጊዜ እኔ ይሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳደርግ በዚያ ጊዜ ታውቃላችኋል። ስለዚህ ኢየሱስ ክርስቶስ ከራሱ ምንም እንደማያደርግ መጽሐፍ ቅዱስ ይናገራል ማለት ነው። በመቀጠል ዮሐንስ ወንጌል ምዕራፍ 8 ከቁጥር 40 ላይ ምን በማለት ይናገራል? ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ በማለት ኢየሱስ ክርስቶስ ከእግዚአብሔር የሰማ መሆኑን መጽሐፍ ቅዱስ ይናገራል ማለት ነው። በመቀጠል ዮሐንስ ወንጌል ምዕራፍ 12 ከቁጥር 49 ላይ እንዲህ በማለት ይናገራል። የማይወደኝ ቃልን አይጠብቅም፣ የምትሰሙት ቃል የላከኝ አብ ነው እንጂ የእኔ አይደለም በማለት ቁርጥ አድርጎ አሁን የክርስቲያኖችን ወሽመጥ እንትን የሚል ጥቅስ ማለት ነው። በነገራችን ላይ ክርስቲያኖች ከመጽሐፍ ቅዱስ እንዲያስወግዱት የሚመክረው ጥቅስ ዮሐንስ ወንጌል ምዕራፍ 17 ከቁጥር 3 እና አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 4ን እንደዛው ደግሞ ዮሐንስ ወንጌል 14:28 ላይ ያለውን ቢያነሱት ጥሩ ነው። ምክንያቱም መጽሐፍ ቅዱስ በግልጽ ቋንቋ ኢየሱስ ክርስቶስን ሰውነትና ፍጡር መሆኑን ይናገራል ማለት ነው። ከራሴ አልተናገርኩም በማለት ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 12 ላይ በግልጽ ቋንቋ ተናጋሪው እግዚአብሔር መሆኑን በመናገር እግዚአብሔር የነገረውን ነገር ሁሉ የሚያደርግ ሰው ብቻ መሆኑን ኢየሱስ ክርስቶስ ተናግሯል ማለት ነው። ስለዚህ ኢየሱስ ክርስቶስ አምላክ አይደለም። ዮሐንስ ወንጌል ምዕራፍ 14 ከቁጥር 28 ላይ የምትወዱኝስ ብትሆኑ አለ ከእኔ አብ ይበልጣል አለ።
ጨርሰሃል? Okay።
አልጨረስኩም። 2 ደቂቃ ይቀረኛል።
ከ16 ነው የጀመርከው። 15 ደቂቃ እኮ ነው ያለው።
Okay፣ አሁን 19 ደቂቃ ነው።
እኮ ከ16 ጀምረ።
እኮ ከ6 ነው የጀመርኩት እንጂ ከ6 ደቂቃ።
ከ6 ጀምረ።
3 ደቂቃ ይቀረኛል። No፣ በ6 ደቂቃ ጀመርኩኝ። 6 ደቂቃ ይኸው እያየሽ ነው። ጽፌዋለሁ ራሱ የሚታይሽ ከሆነ ማለት ነው። 6 ደቂቃ ነው የጀመርኩት። በመቀጠል በ19 ሆነ። አሁን 3 ደቂቃ ነው።
ሰዓት አሳይ እስቲ አለ።
በስልኬ ነው የያዙት። በ6 ደቂቃ እያልኩ እየነገርኩሽ ነበር። ለምን እንትን ትያለሽ?
እስልምና ቴዎሎጂ በራሱ የማይታወቅ ነው ከምንለው አንዱ ምንድን ነው? ወገናችን በብሉይ ኪዳን እግዚአብሔርን እየጠቀሰ ይሄ አንድ አምላክ ብቻ ነው የተሰበከው፣ ነቢያቶች የሰበኩት ይህን አንድ አምላክ ነው ብሎ ሲናገር ሰምታችሁታል። በጣም የሚያሳዝነው ደግሞ ይህ አንድ አምላክ ማን ነው ስንል ራሱ ክርስቶስ ነቢያትን የላከ ነቢያትን ያናገረው እርሱ ክርስቶስ ኢየሱስ መሆኑ በጣም ያሳዝናል። አላህ እግዚአብሔር ነው ብሎ እየነገረን ነው። የመጀመሪያው ደረጃ ግን አላህ እግዚአብሔር መሆን አይችልም። ምክንያቱም አላህ አባት አይደለም። በሱረቱል ማኢዳ ቁጥር 18 ላይ ክርስቲያኖችና አይሁዶች የአላህ ልጅ ነው የአላህ ልጆች ነን አሉ። በእርግጥም የአላህ ልጆች ከሆናችሁ ለምን በኃጢአታችሁ ያሰቃያችኋል? እናንተ ከፈጠራችሁ ባሪያዎች ብቻ ናችሁ ብሎ አባትነቱን የሚክድ ነው በመጀመሪያ ደረጃ። ወገናችን ግን በብሉይ ኪዳን ጥቅሶችን አመጣና እርሱ ይህ አምላክ ነው ነቢያቶች የሰበኩት ብሎ ሲናገር ማን ነው ይህ አምላክ በነቢያት የተሰበከው? ራሱ ክርስቶስ ኢየሱስ ነው። ማቴዎስ ወንጌል ምዕራፍ 23 34 ላይ እንዲህ ይላል፣ ስለዚህ እነሆ ነቢያትና ጥበበኞችን ጸሐፊዎችን ወደ እናንተ ልካለሁ፣ ከእነርሱም ማለት ትገድላላችሁ፣ ትሰቅላላ። Mute አድርግ፣ mute አድርግ፣ እያወራ አታውራ። ማቴዎስ ወንጌል mute አድርግ፣ ያሟለን እያወራው እንዳታወራ። ማቴዎስ ወንጌል ምዕራፍ 23 ከቁጥር 34 ላይ ስለዚህ እነሆ ነቢያትና ጥበበኞች ከቁጥር 8 ላይ ዳዊትን ያናገረ፣ አብርሃምን ያናገረ ይህ አምላክ ነው። ለዳዊት ሕግን ለሙሴ ሕግን የሰጠ ይህ እርሱ ሰው የሆነው ክርስቶስ ኢየሱስ ነው ብሎ ይናገራል። ስለዚህ ይህ አምላክ ነው በስጋ የተገለጠው። ስለዚህ ነቢያትን ያናገረ ነቢያትን ሁሉ የላከ አምላክ ክርስቶስ ኢየሱስ ነው። ወገናችን በመጀመሪያ ደረጃ ወንጌልን ሰብከህናል፣ እናመሰግናለን። ስለዚህ ክርስቶስ ኢየሱስ እግዚአብሔር ነው፣ ነቢያትን ሁሉ የላከ አምላክ ስለሆነ ማለት ነው። ስለዚህ አላህ እግዚአብሔር አይደለም። ሲጀመር አላህ አባት መሆን አይችልም። አላህ አባት አይደለውም ብሎ የሚክድ ነው። ከራሱ ጋር እየተጣረሰ ነው። በነገራችን ላይ አላህን እግዚአብሔር ለማድረግ የሚጣጣረው ይህ ወገናችን። ክርስቶስ ኢየሱስ ማን ነው ስንል እርሱ በነቢያት የሚታወቀው እግዚአብሔር ነው። ይህም ደግሞ ራሱ ክርስቶስ ኢየሱስ እንደተናገረው ዮሐንስ ወንጌል ምዕራፍ 5 ከቁጥር 39 ላይ እናንተ የዘላለም ሕይወት በመጽሐፍት ያለ ይመስላችኋል፣ መጽሐፍት ሁሉ ስለ እኔ ይመሰክራሉ አለ። መጽሐፍት ነቢያት ሁሉ ስለ ክርስቶስ ኢየሱስ የመሰከሩ ናቸው። ከነቢያትም አንዱ ነቢዩ ሚኪያስ ምዕራፍ 5 ከቁጥር 2 ላይ እንዲህ ይላል፣ አንቺ ቤተልሔም ሆይ ኤፍራታ ሆይ አንቺ በይሁዳ አእላፍት መካከል ትሆኚ ዘንድ አለ ታናሽ ነሽ፣ ከአንቺ ግን አወጣቱ ከቀድሞ ጀምሮ፣ ከመቼ ጀምሮ? ከቀድሞ ጀምሮ ከዘላለም የሆነ ከእስራኤል ገዢ የሚሆን ይወጣልኛል። አወጣጡ ከምን ጀምሮ? ከዘላለም ክርስቶስ ኢየሱስ ከሆነ ጊዜ ጀምሮ የመጣ አይደለም። እርሱ ክብሩ ከዘላለም የሆነ አምላክ ነው። አወጣጡ ከዘላለም የሆነ አምላክ ነው። ይህንን ደግሞ ፍጻሜውን ማቴዎስ ወንጌል ምዕራፍ 2 ከቁጥር 5 ጀምሮ ተመልከቱት። ለራሱ ይሁ ነቢይ እንደተናገረ ማቴዎስ ይደግመዋል ማለት ነው። እርሱ በነቢያት የሚታወቀው አስረስ ቅድም ሲሰብከን የነበረው የነቢያት አምላክን ክርስቶስ ኢየሱስን ነው አስረስ የሰበከን። በነገራችን ላይ ነቢዩ ኢሳያስ ክርስቶስን እግዚአብሔር አምላካችን ብሎ ተናግሮታል። ትንቢተ ኢሳያስ ምዕራፍ 40 ከቁጥር 3 ላይ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ አለ። ለማ የእግዚአብሔርን መንገድ በምድረ በዳ ጥረጉ። የማን መንገድ? የእግዚአብሔር ተብሎ የተገለጸው ክርስቶስ ኢየሱስ ነው። አምላካችን ያለው ኢሳያስ ክርስቶስ ኢየሱስን ነው። ሸለቆ ሁሉ ከፍ ይላሉ፣ ተራራው ኮረብታው ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ሰርጓጡ ሜዳ ይሆናል፣ የእግዚአብሔር ክብር ይገለጣል፣ ስጋ ለባሽ ሁሉ በአንድነት ያየዋል ብሎ ተናገረ። ስለማ? ስለ ክርስቶስ ኢየሱስ። ክርስቶስ ኢየሱስ እንደሆነ ደግሞ ፍጻሜውን ማየት ትችላላችሁ።
የአዋጅ ነጋሪ ቃል የእግዚአብሔር መንገድ በምድረ በዳ ጥረጉ የተባለለት ማን ነው? የእግዚአብሔር መንገድ የሚጠርገው ዮሐንስ ነው። እግዚአብሔር ተብሎ የተገለጠው ማን ነው? ክርስቶስ ኢየሱስ ነው። ዮሐንስ ምን አለ? ስለ ራስ ምን ትላለህ ብለው በጠየቁት ጊዜ እርሱም አለ ነቢዩ ኢሳያስ እንዳለ የጌታ መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ። የእግዚአብሔር መንገድ የምጠርገው እኔ ነኝ። እግዚአብሔር ተብሎ የተገለጠው ማን ነው? ኢሳያስ እግዚአብሔር ብሎ የገለጸው ማን ነው? ክርስቶስ ኢየሱስን። አምላካችን ብሎ የገለጸው ማን ነው? ክርስቶስ ኢየሱስን። ዮሐንስም ይህንን በመረዳት ነው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ብሎ ይህ በመጀመሪያ በእግዚአብሔር ዘንድ ነበር ብሎ ይህ ቃል እግዚአብሔር ምንድን ነው አለ? ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም። በእግዚአብሔር ቃል ሁሉ የተፈጠረ የተገኘ ነው። ይህ በሁሉ ሁሉ ነገር የተፈጠረበት ቃል ምን ሆነ ይለናል ቁጥር 14 ላይ ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን። ይህ ቃል እግዚአብሔር ምን ሆነ? ስግው ሆነ፣ ስጋና ደምን ከስጋና ከደም ተካፈለ፣ ከመቤታችን ከስጋ ስጋ ከነፍሷ ነፍስን ነስቶ ተካፈለ። ይህ ነቢያቶች እግዚአብሔር አምላካችን ብለው የጠሩት አምላክ ማለት ነው። እንዲሁም ክርስቶስ ኢየሱስ ስለ ቅድምናው ሲናገር ዮሐንስ ወንጌል ምዕራፍ 8 ከቁጥር 56 ላይ አባታቸው አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው ሲላቸው እነሱ ሰውነቱን ብቻ ስለተረዱ አንተ 50 ዓመት ያልሞላ አብርሃምን አየው ትላለህን አሉት። ክርስቶስ ምን አላቸው? እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ቅዱስ ዮሐንስ አፈወርቅ እንደውም ቀዳማዊ አምላክነቱን ነገራቸው። ከዛ እነሱ ሰውነቱን ተረድተው ሰውነቱን ብቻ ስላዩት ምን አሉ? 50 ዓመት ያልሞላ እንዴት አብርሃምን አየው ትላለህ አሉት። አስከትሎም እርሱ የአብርሃም ፈጣሪ እንደሆነ ነገራቸው። አብርሃምን ያስገኘው አምላክ ነኝ ብሎ ነገራቸው በማለት ነገረን ማለት ነው። ስለዚህ የአብርሃም አምላክ እንደሆነ አብርሃም ሳይወለድ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አለ። ክርስቶስ ኢየሱስ የአብርሃም አስገኝ አምላክ እንደሆነ ተናገረ ማለት ነው። እንዲሁም ቆላስይስ ምዕራፍ 1 ከቁጥር 15 ላይ እርሱም የማይታይ አምላክ ምሳሌ ነው፣ የሚታዩትና የማይታዩ ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት አለ በሰማይና በምድር ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። ሁሉ በማ ተፈጥሯል? በቃል በክርስቶስ ኢየሱስ ተፈጥሯል። እርሱ ምንድነው? የማይታይ አምላክ ምሳሌ ነው። አሁን ሲናገር አይታችሁታል አይደል? አንድም commentary አላመጣም። በነገራችን ላይ አንድም ማስረጃ አላመጣም። እኔ ግን ይኸውላችሁ የአባቶችን ትምህርት ሁሉ እያመጣው ነው ማሳያችሁ። ቅዱስ ዮሐንስ አፈወርቅም ይሄንን ሲናገር ምን አለ? ጳውሎስ እርሱ የማይታይ አምላክ ምሳሌ ነው ያለው ራሱ ክርስቶስ ኢየሱስ ነው። እርሱን መላእክት እንኳን ያዩት በስጋ ከተገለጠ በኋላ ነው ብሎ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16ን quote ያደርግልናል። ምን ይላል? አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው አለ። በስጋ የተገለጠ፣ በመንፈስ የጸደቀ፣ በመላእክት የታየ አለ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ እርሱ የማይታይ አምላክ ምሳሌ ነው። ለመላእክት እንኳን የታየው በስጋ ከተገለጠ በኋላ ነው ብሎ ቅዱስ ዮሐንስ አፈወርቅ ያብራራልናል። እሱ ክብሩ ዓለም ሳይፈጠር ያለ አምላክ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ አሁንም አባቴ ሆይ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር አንተ በራስህ ዘንድ አክብረኝ ብሎ ክብሩ ዘላለማዊ የሆነ ዓለም ሳይፈጠር በአባቱ ዘንድ እንዳለ ጌታችን ተናገረ። ይኸው አንድምታ ትርጓሜያችንን መመልከት ትችላላችሁ። ክብሩ ወልድ ክርስቶስ ኢየሱስ ክብሩ ዓለም ሳይፈጠር ነው፣ አምላካዊ ክብሩን እየተናገረ ነው ብለው ይፈቱልናል ማለት ነው አንድምታ ትርጓሜያችን። እርሱ ግን አይታችሁታል አይደል? አንድም ማስረጃ አላመጣም። አንድ ራሱ የተረጎመውን ትርጉም ነው እያስቀመጠ የነበረው ማለት ነው። ክርስቶስ ኢየሱስ አብ የሚያደርገውን ሁሉ እርሱም ያደርጋል። ዮሐንስ ወንጌል ምዕራፍ 5 ከቁጥር 16 ላይ በሰንበት ቀን ሲሰራ አይሁዳውያን ሊገሉት ይፈልጉት ነበር እንዲህ ይላል። ስለዚህ በሰንበት ይህን ስላደረገ አይሁድ ሊገሉት ያሳድዱት ነበር፣ ሊገሉት ይፈልጉት ነበር አለ። እንግዲህ ሰንበትን የሚሰራ በሰንበት ቀን ማንም መስራት አይችልም። አይሁዳውያን ሳር እንኳን መበጠስ አይችሉም። ለምን? ዘጸአት 31:15 ላይ ሰንበትን የሚሽር እርሱ ፈጽሞ ይገደል ስለሚል በዚች ቀን አንዲት ነገር መስራት አይችሉም። በዚች ቀን የሚሰራው እግዚአብሔር ብቻ ነው። ክርስቶስ ኢየሱስ በዚች ዕለት ነፍሳትን ይፈውስ ነበር። ለምን ትሰራለህ ብለው፣ ምክንያቱም እርሱ እግዚአብሔር እንደሆነ ለሙሴ ሕግና ስርዓትን የሰጠው አምላክ በስጋ እንደተገለጠ ስላላወቁት ለምን በዚች ዕለት ትሰራለህ ብለው ሊገሉት ይፈልጉ ነበር። ኢየሱስ ግን አለ መልሶ አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ ራሱን ከእግዚአብሔር ጋር አስተካከለ። ከዛ ዮሐንስ ምን ይለናል? እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገሉት አብዝተው ይፈልጉት ነበር። እንግዲህ ወገኖቻችን አይሁድ ክርስቶስ ኢየሱስ እኔ የእግዚአብሔር ልጅ ነኝ ማለቱ ለምንድን ነው የሚያስገድለው? ምክንያቱም እነሱ ክርስቶስ ኢየሱስ እንዲሁ እንደነሱ ዝም ብሎ እንደ አዳምና እንደ መላእክት ዝም ብሎ ልጅ ከሆነ እንዴት እነሱ እንትን አላሉ። ምክንያቱም ክርስቶስ ኢየሱስ እርሱ የባህሪ ልጅ ስለሆነ ነው። እኔ እግዚአብሔር አባቴ ነው፣ እኔ እግዚአብሔር ልጅ ነኝ ብሎ ሲናገር አባቴን የምመስል ስልጣኔ ከአብ እኩል ነው እያለ ነው። ምክንያቱስ አይሁዳውያን በልጅነት ከሆነ ክርስቶስ ኢየሱስ እኔ እግዚአብሔር ልጅ ነኝ ማለቱን ለምን ሊያስወግረው አስፈለገ? ምክንያቱም ራሳቸውም እኛ የእግዚአብሔር ልጆች ነን ብለው የሚናገሩ ናቸው አይሁዳውያን። ዮሐንስ ወንጌል ምዕራፍ 8 ከቁጥር 41 ላይ እኛስ ከዝሙት አልተወለድንም ለእኛስ አንድ አባት አለን ብለው አባት እንዳላቸው እነሱ የእግዚአብሔር ልጆች እንደሆኑ ይናገራሉ። ይህ ማለት የእነሱ ልጅነት እንዲሁ ነው። የክርስቶስ ኢየሱስ ግን በስልጣን የሚተካከለው አብን የሚመስለው ስለሆነ የእግዚአብሔር ነኝ ብሎ ሲናገር ምን ያደርጉታል? ክርስቶስን ሊገድሉት ይፈልጋሉ። ስለዚህ ዮሐንስ ወንጌል ምዕራፍ 5:18 ላይ እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ራሱን የእግዚአብሔር ልጅ ነኝ ብሎ ራሱን ከእግዚአብሔር ጋር ስላስተካከለ ብሎ ይነግረናል። ዮሐንስ ራእይ ምዕራፍ 1 ከቁጥር 7 ላይ ይህ አልፋና ኦሜጋ የሆነው ጌታ ሲመጣ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ቅዱስ አግናጢዮስ። ይህንንም እርሱ ያለና የነበረ ነው፣ አስቀድሞ የነበረ ዓለምን አሳልፎ የሚኖር ነው ብሎ ራእይ 1:7ን quote ያደርግልናል ማለት ነው። እንዲሁ አሁንም ቅዱስ አትናቴዎስ እንደዚህ ይላል። ዳግመኛ የልደትን ነገር በተናገረበት ድርሳኑ እንዲህ አለ። ድህራዊ እንደሆነ ቢናገርም ይህ የሚበድል አይደለም። በዚህ ዘመን ቀዳማዊ ነው ብንልም ቀዳማዊ ሲሆን በስጋ መታየት መጀመሪያ ዛሬ ስለሆነ ወዲህም ድህራዊ እንለዋለን ብሎ ዮሐንስ ራእይን ያስቀምጥልናል። እንዲሁም ቅዱስ አግናጢዮስ እንደዛ ያስቀምጥልናል ማለት ነው። ስለዚህ ክርስቶስ ኢየሱስ ያለና የሚኖር ሙሴን ዘጸአት 3:14 ላይ እንዳናገረው ያለና የሚኖር እኔ ነኝ ብሎ የተናገረው አምላክ ነው በስጋ የተገለጠው። እንዲሁም ዮሐንስ ራእይ ቁጥር 17 ላይ፣ ምዕራፍ 1 ቁጥር 17 ላይ ባየሁትም ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅኩ፣ ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው እኔ ነኝ። ክርስቶስ ኢየሱስ ሞቼ ነበርኩ እነሆ ሕያው ሆኛለሁ ብሎ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ ብሎ የሚናገረው ማን ነው? ክርስቶስ ኢየሱስ ነው። ሞቼም ነበርኩ እነሆ ከዘላለም እስከ ዘላለም የሞትና የሲኦል መክፈቻ ሕያው ነኝ፣ የሞትና የሲኦል መክፈቻ አለ ብሎ የተናገረው ራሱ ክርስቶስ ኢየሱስ ነው። ሌላው ዮሐንስ ወንጌል ምዕራፍ 5 ከቁጥር 21 ጀምሮ እኔ ከራሴ አንዳች ማድረግ አልችልም ብሏል ብሎ ሲናገር ነበረ። ይህንም በደንብ አድርጋችሁ አስተውሉ። ቁጥር 21 ላይ ምን ይላል? አብ ሙታን እንደሚያነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። አብ እንደሚያደርገው ሁሉ ወልድ ያደርጋል። ምክንያቱም አንድ መለኮት አለ። ወልድ ከራሱ ተለይቶ አብ ሕይወትን ሲሰጥ ወልድ ሊገድል አይችልም። ምክንያቱም አንድ ምንነት አንድ መለኮት ስላለ ከአብ የተለየን ነገር ወልድ ሊሰራ አይችልም። አብ ሕይወትን ሲሰጥ ወልድም ሕይወትን ይሰጣል። አብ ሙታንን ሲያስነሳ ወልድም ሙታንን ያስነሳል። ለምን? አንድ መለኮት ስላላቸው። ይኸው አንድምታ ትርጓሜያችንንም መመልከት ትችላላችሁ። አብ ለፍጥረታቱ ሕይወት እንደሚሰጠው ጸጋ እንደሚሰጣቸው ወልድም ደግሞ እንደዚሁ ያደርጋል ብለው አባቶቻችን ተርጉመዋል። ወገናችን ግን አንድም ማስረጃ አላመጣም። የራሱን ሀሳብ ነበር ሲያስቀምጥ የነበረው። እንዲሁም ቲቶ ማነው ዮሐንስ ወንጌል ምዕራፍ 14 ከቁጥር 9 ጀምሮ ፊልጶስ ጌታ ሆይ አብን አሳየንና ይበቃናል ባለው ጊዜ ኢየሱስ ምን አለ? አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? የትኛው ነብይ ነው እኔን ያየ አምላክን አየ ብሎ ሊናገር የሚችለው? የቱ ጋር ነው? መሐመድ ነው እንደዛ ያለው? ለራሱም አይቶት አያውቅም። በነገራችን ላይ አለ ብሎ የሰበከውን አምላኩ ማለት ነው። አሳየን ትላለህ። እኔ በአብ እንዳለው አብ በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አይደለም ብሎ ክርስቶስ ኢየሱስ አብ በእርሱ እንዳለ እርሱም በአብ እንዳለ በመለኮት አንድ መሆናቸውን ተናገረ። አንድምታ ትርጓሜያችንን ብትመለከቱ አብን ያየ ብሎ ሲናገር ግዙፍ አካል ኖሮት ሳይሆን በወልድ ህልው ሆኖ አምላክነቱን ስራውን ይገልጣል። ስለዚህ እኔን ያየ አብን አይቷል ሲል በተአምራቱ በሚሰራው ስራ ሁሉ አምላክነቱ በወልድ ውስጥ ተገልጧል ብለው አስቀምጠውልናል። እንዲሁም ቲቶ ምዕራፍ 2 ከቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ አለ። ምኖችን? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህን ጸጋ ኃጢአተኝነትና ዓለማዊነት ምኞት ክደን አለ የተባረከውን ተስፋችን እርሱም የታላቁ አምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችን ባለመግዛት በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን። እንግዲህ መድኃኒት የተባለ በብሉይ ኪዳን ሆሴዕ ምዕራፍ 13 ቁጥር 4 ላይ ብትመለከቱ እኔ ግን ከግብፅ ምድር ጀምሬ አምላክ እግዚአብሔር ነኝ፣ ከእኔም በቀር ሌላ አምላክ አታውቅም፣ ከእኔም በቀር መድኃኒት የለም ያለ አምላክ በስጋ ተገልጦ መድኃኒት ሆኖ ከሞት አድኖናል ማለት ነው። ስለዚህ ታላቁ አምላካችንና መድኃኒታችን የተባለው ራሱ በብሉይ ኪዳን ከኔ በቀር መድኃኒት የለም ብሎ የተናገረ አምላክ ነው። እንዲሁም ቲቶ ምዕራፍ 3 ቁጥር 4 ጀምሮ ብትመለከቱ ነገር ግን የመድኃኒታችን የእግዚአብሔር ቸርነት ሰውን መውደድ በተገለጠ ጊዜ አለ እንደ ምሕረቱ መጠን በአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን። ይህ እግዚአብሔር መድኃኒት ሆኖ በስጋ አዳንን። አንድምታ ትርጓሜያችንን መመልከት ትችላላችሁ። ወገናችን ግን ከራሱ ነው ሲያወራ የነበረው። አንድም ማስረጃ አላመጣም። አንድም ዳዊት ክርስቶስን ጌታዬ አምላኬ ብሎታል። መዝሙረ ዳዊት 110 ቁጥር 3 ላይ እግዚአብሔር ጠላቶች የእግር መረገጫ፣ ጌታ ጌታዬ ጠላቶች የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው የሚለውን እንዲህ ይላል። እንኪያስ ዳዊት ጌታ ጌታዬ ጠላቶች የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ሲል እንዴት በመንፈስ እንዲህ ብሎ ይጠራዋል? ጌታ ዳዊትስ ጌታ ብሎ ከጠራው እንዴትስ ልጁ ይሆናል? አንድም ምክንያቱም ዳዊት የክርስቶስ ኢየሱስ አባት ተብሎ የሚጠራ ነው። አባቱ ከሆነ እንዴት ልጁን ጌታ ያለው ብለው ሲጠይቅ ምን አሉት? አንድም ሰው እንኳን ይመልስለት ዘንድ የተቻለው የለም። ከዚያን ቀን ጀምሮ ወደፊትም ማንም ቀርቦ ሊጠይቀው አልወደደም። ማንም ሊቀርበው እንትን አላለም። አንዴ ቆይ ስልክ እንትን እያለብኝ ነው። So ማንም ሊቀርበው አልወደደም። ምክንያቱ ሲባል የዳዊት ስርና ዘር ነኝ ብሎ ዮሐንስ ራእይ ምዕራፍ 22 ከቁጥር 16 ላይ ምን ብሏል ጌታ? የዳዊት ስርና ዘር ነኝ፣ የንጋት ኮከብ እኔ ነኝ ብሎ ተናገረ። ዳዊትን ያስገኘ አምላክ ስለሆነ ዳዊት ጌታዬ ብሎ ጠራው። ቶማስ አምላኬ ብሎ ጠራው። ዮሐንስ ወንጌል ምዕራፍ 20 ከቁጥር 28 ላይ እንዲህ ይላል። የሞቱን ነገር ባለማመኑ ቶማስ ጌታ ኢየሱስ ክርስቶስ እንዲህ አለው፣ እጆችህንም አምጣና በጎን
ሲጀመርም
ጌታዬ ብሎ መለሰለት። የትንሣኤውን ነገር ባለማመኑ ክርስቶስ ኢየሱስ እጅህን አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን ባለው ጊዜ ምን አለ ቶማስ? ጌታዬ አምላኬ ብሎ መለሰለት። የሙስሊም ወገኖቻችን የአብ እንባ ጠባቂ ይመስል አይ አብን ነው አምላኬ ያለው ብለው ሲናገሩ ትሰሟቸዋላችሁ። ራሱ መለሰለት ለማለ ክርስቶስ ኢየሱስ ስላየኸኝም አለ ክርስቶስ ኢየሱስ ራሱን ስላለው ምን አለው? ስላየኸኝም አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ቶማስ ክርስቶስ ኢየሱስን አምላኬ አለው ብሎ ይነግረናል። እንዲሁም ቅዱስ ሄራቅሊስ ይህንን ሲናገር ምን ይላል? ቶማስ ጌታዬ አምላኬ ሲለው ስለ እርሱ የሞተለት እርሱ የዘላለም አምላክ መሆኑን መሰከረ። የትንሣኤውን ነገር በማመኑ እርሱ የዘላለም አምላክ መሆኑ፣ እርሱ ሰማያዊ ምድራዊ የሆነ አምላክ መሆኑን መሰከረለት ብሎ ይነግረናል ማለት ነው። ቅዱስ ሄራቅሊስ ሃይማኖተ አበው ምዕራፍ 8 ከቁጥር 13 ጀምሮ ተመልከቱት። እንዲሁም አብ ቅድም ሲናገር ምን ብሏል? ዮሐንስ ወንጌል ምዕራፍ 17ን ጠቅሶ በኋላ እመጣበታለሁ መልሱ ላይ ኢየሱስ ክርስቶስ አምላክ ብሎ አብን ጠቅሶታል ብሎ ሲናገር ነበር። አብ ራሱ ስለ ወልድ አምላክ ብሎ ይመሰክርለታል። 1 ደቂቃ ይቀረኛል። Mute አድርግ፣ mute አድርግ። ያማል እንዴ?
ጨርሰሻል። አቦ አትጨቃጨቂ፣ አትጨቃጨቂ። 1 ደቂቃ ጨርሰሻል።
እኔ ይሄ ልጅ ምን አይነት እንትን እንደሆነ በጌታ
ወላሂ እኔ እንደዚህ አይነት ጭቅጭቅ አይመቸኝም። የምትወዱኝስ ብትሆኑ ከእኔ አብ ይበልጣል አለ። በምንድን ነው የሚበልጠው? በመለኮት። አብ በስድስት ላይ በግልጽ ቋንቋ እንደተቀመጠ
ነገራችን ላይ ሙስሊም በድፍረት ነው የተስፋፋው ብንል አንሳሳት። ምክንያቱም እንደ ወገናችን እውቀት አልባ የሆነ ሰው ነው እስልምናን ያስፋፋው በሚል ማለት ነው። ምክንያቱም እንዴት አድርጎ እየቀረደደ እንደሚተረጉሙ አይታችሁታል አይደል? አንድም ማስረጃ mute አድርግ። ምድርን መሰረትክ፣ ይህ ምድርን መሰረትክ የተባለለት አምላክ በብሉይ ኪዳን እግዚአብሔር ነው። ይህ አምላክ ስለሆነ፣ ነገራትን ሁሉ የፈጠረ አምላክ ስለሆነ አብ ስለ ልጁ አምላክ ሆይ ዙፋንህ እስከ ዘላለም ይኖራል ብሎ አባቱ ስለ ልጁ ሲመሰክር እንመለከታለን። ምክንያቱም ምድርን የመሰረተ እርሱ ስለሆነ መዝሙረ ዳዊት ምዕራፍ 33 ከቁጥር 6 ላይ ሲናገር ዳዊት በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶችን በአፉ እስትንፋስ ብሎ ይናገራል። በማን ቃል? በእግዚአብሔር ቃል። ይህ ቃል ማን ነው ስንል ራሱ ክርስቶስ ኢየሱስ ነው። ቅድም ሲናገር ጥበብ የተባለው ጥበብ የተፈጠረ ነው ብሎ ሲናገር ነበረ። ወይም ደግሞ ክርስቶስ ኢየሱስ ጥበብ አይደለም እያለ ጥበብ ራሱ ክርስቶስ ኢየሱስ ነው። ወገናችን መጽሐፍ ቅዱስ አንባቢ አለመሆንህን ዛሬ ገልጠህልናል። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 24 ላይ ጳውሎስ ምን ይላል? የእግዚአብሔር ጥበብና ኃይል ክርስቶስ ነው አለ። ይህ ጥበብ ማን ነው? የእግዚአብሔር ጥበብና ኃይሉ ራሱ ክርስቶስ ኢየሱስ ነው። ኢዮብ ምዕራፍ 12 ቁጥር 6 ላይ ኃይልና ጥበብ በእርሱ ዘንድ ነበረች ብሎ ይናገራል። ኢዮብ ኃይልና ጥበብ፣ ይህ ኃይልና ጥበብ ማን ነው ይለናል ጳውሎስ፣ ክርስቶስ ኢየሱስ ነው። እንዲሁም ቅዱስ ሃይማኖተ አበው ጎርጎርዮስ ሃይማኖተ አበው ምዕራፍ 13 ከቁጥር 26 ላይ ጎርጎርዮስ ምን ይላል? ቃል ሰማያትን ምድርን የፈጠረ ነው፣ ሁሉ በእርሱ ቃልነት ተፈጠረ እንጂ ያለ እርሱ አንዳች ነገር አልተፈጠረም ይለናል። ይህ ቃል ሰማይና ምድርን የዘረጋ አምላክ ነው። ያ ቃል ማን ነው? ክርስቶስ ኢየሱስ ነው። ነገራት ሁሉ የተፈጠረበት ዕብራውያን ምዕራፍ 1 ከቁጥር 2 ላይ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን እንዳለው፣ እንዲሁም ሮሜ 9:5 ላይ ጳውሎስ ሲናገር አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ አለ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። ክብርና ምስጋና ለስሙ ይሁን። ይህ ማን ነው? የሙስሊም ወገኖቻችን አሁንም የአብ እንባ ጠባቂ ናቸው ብዬ ስናገር ለምንድን ነው? አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ የተባለው ክርስቶስ ነው ይሉና እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው የተባለው ግን አብ ነው። ለምሳሌ ያህል እንዴት መሰላችሁ? የአማርኛ አገላለጽ እንኳን እንደማያውቁ ላሳያችሁ። ለምሳሌ አስረስ ወደ ትምህርት ቤት መጣ፣ እርሱም ተመለሰ ብዬ ብል አስረስ ብዬ የገለጽኩት ሌላ ነው፣ እርሱ ብዬ የገለጽኩት ደግሞ ሌላ ነው ብሎ እንደመተርጎም ማለት ነው። ይህ ግን የተነገረለት በስጋ ስለተገለጠው አምላክ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው እያለን ነው። እንዲሁም ሃይማኖት አበው አፍሮሲዮስ ሃይማኖት አበው ምዕራፍ 51 ከቁጥር 3 ላይ ይህ እርሱ ክርስቶስ ኢየሱስ ልጁ ክርስቶስ ኢየሱስ እንደሆነ ሮሜ 9:5ን ጠቅሶ ያብራራል ማለት ነው። እንዲሁም ዮሐንስ ወንጌል ምዕራፍ 10 ከቁጥር 27 ላይ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል፣ እኔም የዘላለም ሕይወትን እሰጣቸዋለሁ አለ። ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም አለ። በደንብ አስተውሉ። ይሄ ሕዝቅኤል ምዕራፍ 34 ከቁጥር 11 ላይ ጌታ እግዚአብሔር እንዲህ ይላልና እነሆ እኔ ራሴ በጎቼን እሻለሁ እፈልጋለሁ፣ እረኛ በተበተኑ በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ ብሎ የተናገረ አምላክ ስለሆነ ምን አለ? በጎቼ እኔ አውቃችኋለሁ ይከተሉኝማል፣ እኔም የዘላለም ሕይወት እሰጣችኋለሁ ብሎ ይናገራል ማለት ነው። እዚህ ጋር በደንብ አስተውሉ። የዘላለም ሕይወት ሰጪ መሆኑን ከእጁ ማንም ሊነጥቅ እንደማይችል፣ ከእሱ እጅ መንጠቅ እንደማይችሉ ደግሞ ከአባቱ እጅ መንጠቅ እንደማይችሉ፣ የመለኮት ስልጣናቸው አንድ ስለሆነ ከወልድ መንጠቅ እንደማይችሉ ሁሉ ከአብም መንጠቅ እንደማይችሉ ተናገረ። የሰጠኝ አባቴ ብሎ ሲናገር ስለ ስጋው እንደሆነ ግልጽ ነው። ምክንያቱም በስጋው ሰጠኝ ብሎ ይናገራል። ስጋ ተቀባይ ነው እና ወልደ እግዚአብሔር እንደመሆኑ ደግሞ ሰጪ ነው። ስለዚህ የሰጠኝ አባቴ ከሁሉ ይበልጣል ሲል ከእኔ ይበልጣል አላለም። ከሁሉ ይበልጣል፣ ከነጣቂዎች ሁሉ የሚበልጥ ነው። ከዛ አንድነቱን ከተናገረ በኋላ ምን አለ? እኔና አብ አንድ ነን ብሎ ተናገረ። ወገናችን ምን አለ? እሱ ሌላ ነገር ስለሆነ በኢየሱስ ክርስቶስ ላይ እያሾፉበት ነው አለ። ይሄ ራስ ቅርደዳና የመሀይምነት ትርጓሜ ነው ወገናችን አስረስ። ይህ ክርስቶስ ኢየሱስ አንድነቱን ከ28 ጀምሮ እኔ በጎቼ ከእጄ ማንም አይነጥቃቸውም፣ ከአብም እጅ ማንም አይነጥቃቸውም ብሎ አንድ አምላክ መሆኑን መለኮታቸው አንድ መሆኑን ተናግሮ ጭራሽ አስረግጦ ምን አላቸው? እኔና አብ አንድ ነን፣ ስልጣናችን አንድ ነው። ምክንያቱም ከእኔ እጅ መንጠቅ እንደማይችሉ ከአባቴም እጅ መንጠቅ አይችሉም ብሎ ሲናገር ስልጣናችን አንድ ስለሆነ እኔና አብ ምንድን ነን አለ? አንድ ነን አለ። ከዛ አይሁድ ሊወግሩት ደግሞ ድንጋይ አነሱ። ኢየሱስም ስለ አባቴ ብዙ መልካም ነገር አሳየኋችሁ፣ ስለ እነርሱ ስለማናቸው ስራ ልትወግሩኝ ተነሳችሁ አላቸው። አይሁድም ምን አሉት? ስለ መልካም ስራ አይደለም፣ ስለ ስድብ። በአይሁድ ዘንድ ስድብ የሆነው ምንድን ነው? ከአብ ጋር ራሱን ማስተካከሉ። ምክንያቱም አንድ ነቢይ ብድግ ብሎ እኔና አምላክ አንድ ነን አይልም። የትኛው ነብይህ ነው እኔና አላህ አንድ ነን ያለው? ክርስቶስ ኢየሱስ ግን በአምላክነቱ ከአባቱ ጋር በስልጣን የሚተካከል ስለሆነ በስራው አባቴ እስከዛሬ ይሰራል እኔም እሰራለሁ ብሎ አባቱ የሚሰራውን ሁሉ የሚሰራ አምላክ መሆኑን ሲናገር እኔና አብ አንድ ነን አለ። ይሄኔ አይሁዳውያን ድንጋይ ያነሱ። ስለ የትኛው ስራ ልትወግሩኝ ተነሳችሁ ሲላቸው ስለ ስድብህ። ስድብ የሆነው ምንድን ነው? ራሱን ከእግዚአብሔር ጋር ማስተካከሉ። ይኸውላችሁ መመልከት ትችላላችሁ። አንድምታ ትርጓሜያችንም ቅዱስ ዮሐንስ አፈወርቅም እንደዚሁ ይፈተዋል። ወገናችን ግን አንድም ማስረጃ አላመጣም። ቅዱስ ባስልዮስ እንደውም ሃይማኖት አበው 33 33 ላይ ምን ይላል? ከአብ ጋር በአንድነት ሳለ በኋላ በተረዳ ከአብ ባህሪ የተገኘ እንጂ በቸርነቱ ይመስለዋል። በመፍጠር በክብር አንድ ስለሆነ የአብ ሕልው እርሱ ክርስቶስ ኢየሱስ ነው ብሎ ቅዱስ ባስልዮስ ሃይማኖት አበው ምዕራፍ 33 ቁጥር 33 ላይ ዮሐንስ ወንጌል 10:30ን ጠቅሶ ያብራረዋል ማለት ነው። ቅድም ግን ሲናገር የነቢያት አምላክ ይሄ ነው፣ ይሄ ነው፣ ይሄ ነው እያለን ነበር። ይህ የነቢያት አምላክ ክርስቶስ ኢየሱስ ነው። ምን አለ? ማቴዎስ ወንጌል ምዕራፍ 23 34ን እኔ አላለም አለ። ስለዚህ እነሆ ነቢያትን ጥበበኞችን ወደ እናንተ እልካለሁ አለ እንጂ ይልካል አላለም። እኔ እያለ ነው። እልካለሁ ካለ ስለ ራሱ እየተናገረ ያለው፣ ስለ ሌላ አካልማ ቢሆን ኖሮ ይልካል ብሎ ነበር የሚገልጸው። እልካለሁ እናንተም ትገላላችሁ። ይሄ ደግሞ ሉቃስ ወንጌል ምዕራፍ 7 ከቁጥር 54 ጀምሮ መመልከት ትችላላችሁ። ሉቃስ ምን ይላቸዋል? ስለ ጻድቁ ሰው መምጣት የተናገሩትን አስቀድማችሁ በሕጋችሁ ወግራችሁ ገደላችሁ፣ አሁንም ስለ እርሱም አሳልፋችሁ ሰጣችሁ በማለት ሉቃስ ሲወቅሳቸው እንመለከታለን። ስለ ክርስቶስ የመሰከሩትን ነቢያት ሁሉ ይገድሉ ይሰቅሉ ነበረ። ስለዚህ ክርስቶስ ኢየሱስ እየወቀሳቸው ነው። ነቢያቴን ስልክ እናንተ ትገላላችሁ እያለ ሃይማኖተ አበው ምዕራፍ 7 ላይ ቅዱስ ኢራኒዮስም ሲያብራራ ሙሴን ለሙሴ ሕግን የሰጠ፣ ኢያሱን ያናገረ፣ ዳዊትን ያናገረ፣ በዳዊት ላይ አድሮ ያናገረ ይህ ከድንግል ስጋ ነስቶ የመጣው ክርስቶስ ኢየሱስ ነው ብሎ ያብራራዋል ማለት። ስለዚህ ወገናችን ከራሱ ከኪሱ እየተረጎመ ያመጣው ነው። እስልምና እንደዚህ በድፍረት የተስፋፋ ሃይማኖት መሆኑን በደንብ አድርጋችሁ ልታስተውሉ ይገባል ማለት ነው። የፊልጵስዩስ ምዕራፍ 2 ከቁጥር 6 ላይ ጳውሎስ ምን አለ? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረውም።
ደቂቃ አለቀ። አዲስ ፍጥረት ነው አለ። ስለዚህ በክርስቶስ በኩል አዲስ ፍጥረት ነው፣ ስለመታደስ ነው። Okay፣ mute አደረገች። Mute አንሺ።
እኛ ቀጥል ወደ ውይይቱ።
ያደረግሽውንም እንደገና
ማንም አላደረገም። ቀጥል።
Mute አላደረግሽም?
ማንም
ስለዚህ በክርስቶስ በኩል መታደስን ለማመላከት እንጂ ክፍሉ የሚያመለክተው ይሄ አይደለም። ሌላኛው እኔ ብዬሻለሁ፣ የ hermeneutics ስርዓትን ቁጭ ብለሽ እንድትማሪ መክሬሽ ነበረ። ይህንንም ደግሞ ጥሩ ነው ራሱ ብትማሪ ማለት ነው። እችላለሁ። ምን በማለት ያስቀምጣል? ሮሜ ምዕራፍ 9 ከቁጥር 5ን በመቀጠል አባቶች ለእነርሱ ናቸው፣ ክርስቶስ በስጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው የሚለው አለ። የሐዋርያው ቃል እንመልከት፣ ወደ አብም ይሄዳል አለ። ስለዚህ ይህ ቃል ወደ ማንም ሊሄድ ይችላል፣ ወደ አብም ሊሄድ ይችላል በማለት ይህ የቤተ ክርስቲያን አባት ይናገራል ማለት ነው። ስለዚህ በዚህ መልኩ ነው የሮሜ ምዕራፍ 9 ከቁጥር 5 ላይ ስለ እግዚአብሔር ነው የሚያወራው ማለት ነው። ሌላው ምንድን ነው? ኢየሱስ ክርስቶስ እኮ እዛ ጋር የላኩ ነኝ ምናምን ይላል። በመጀመሪያ ደረጃ ይሄ አነጋገር መጽሐፍ ቅዱስ ላይ አለ ነው። አሁን እኔም የሚልሽ ቁጭ ብለሽ መጽሐፍ ቅዱስን አንብቢ፣ ጊዜም ሰተሽ ደግሞ ሌሎችም ሌሎችም ነገሮች ብታነቢ ጥሩ ነው። Article እያነበባችሁ ነው ጉድ እየሆናችሁ ያላችሁት። ራሱ article አታንብቡ፣ አይጠቅማችሁም። Article የትም አያደርስሽም ለማለት ያክል ነው። ራሱ article አታንብቢ። በፍጹም እዛ ጋር እኔ የሚል ሽታውም የለም። የሚያወራው ስለምንድን ነው ከተባለ በቀጥታ አብ የተናገረውን ንግግር ነው። ምክንያቱም ኢየሱስ ክርስቶስ እኮ በግልጽ ቋንቋ ምንድን ነው ያለው? እኔ ከራሴ አንዳች ሊያደርግ አይቻለኝም። ስለዚህ ምንም ነገር ቢያደርግ ከአብ የሚሰማውንና ከአብ የተናገረውን ነው። ኢየሱስ ክርስቶስ የሚናገረው ቃል የሚሰሙት ቃል የአብ ነው አለ። ስለዚህ ኢየሱስ ክርስቶስ የሚናገረው ንግግር ሁሉ የአብ ነው ማለት ነው። የራሱ ንግግር የለውም። ስለዚህ መጽሐፍ ቅዱስ በዚህ መልኩ ነው የሚያስቀምጠው። ሌላ ፊልጵስዩስ 2:6 ላይ ነው። ይሄን ጥቅስ ብታቂ ኖሮ አትጠቅሽም። ራሱ ፊልጵስዩስ ምዕራፍ ጊዜ ጊዜ አንብቢ እልሻለሁ። 24 ሰዓት ቲክቶክ ላይ ከመጣን መጽሐፍ ቅዱስን ማንበብ ስለሚቀል ማለት ነው። በሌላ የዘላለም ሕይወት የሚለው ነው። የዘላለም ሕይወት ታዲያ ምንድን ነው ከተባለ በክርስቶስ በኩል የሚገኝ፣ በክርስቶስ በማመን የሚገኝ የዘላለም ሕይወት ነው። እንዴት ከተባለ በዮሐንስ ወንጌል ምዕራፍ 17 ከቁጥር 3 ላይ እውነተኛ አምላክ ብቻ የሆነ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ነች አለ። ስለዚህ ኢየሱስ ክርስቶስን ማወቅ ነው የዘላለም ሕይወት እንጂ ኢየሱስ ክርስቶስ አምላክ ነው ማለት አይደለም። መጽሐፍ ቅዱስ አንድም ቦታ ማስረጃም አላመጣችም። እኔ እኔ ብሎ ኢየሱስ ክርስቶስ እኔ አምላክ ነኝ ከእኔ ውጭ አምላክ የለም ብሎ የተናገረበትን አላመጣችም ወገናችን። አንድም ሌላ ዮሐንስ ራእይ ነው ክፍሉ ላይ ያለው። ስለዚህ ምንም አይነት ጠንካራ ማስረጃ አላየውም ማለት ነው። ነገር ግን ምንድነው እንደውም እንደ እስልምና ከሆነ ኢየሱስ ክርስቶስ የሚከበር ነው። እንደ ክርስትና ግን ከሆነ እንደውም ግድያም ከዛም በላይ ራሱ ይገባዋል። ምክንያቱም
ራድ 1183 ላይ ሙሐመድ የህፃናትን እንትን ይጠባ ነበረ።
ስለ ነቢዩ መሐመድ አይደለም እያወራን ያለ ነው።
Mute አድርግ፣ mute አድርግ፣
ስለ ኢየሱስ
ሲነካ እንዴት
mute አድርግ።
ስለ ኢየሱስ ክርስቶስ እንጂ ስለ ነቢዩ መሐመድ አይደለም እያወራ ያለው።
ሙሐመድ ራሱ የህፃናትን Okay፣ mute አድርግና ሙሐመድ ራሱ አልአደብ አልሙፍራድ
በዚህ ርዕስ ላይ ቆመሽ አውሪ። አቁም። በስነ ስርዓት የምታወቂ ከሆነ ስለ ኢየሱስ አምላክነት የምታወሪ ከሆነ ታወሪያለሽ። እጅ አንሺ፣ ስለ ኢየሱስ አምላክነት አወራለሁ የምትይ ከሆነ የሚባል ነገር
አልአደብ አልሙፍራድ Mute ላደርግ ነው። ምን mute ላደርግ ነው ዝም ካላልክ ማለት ነው። በመጀመሪያ ደረጃ
አላህ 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 ስትይ ስለ እንትን እያወራሁ
ደቂቃ ያዝ፣ ያመሃል እንዴ?
እያወጣሽ እያየሁ ነው እንትን እያለ 8 ደቂቃ ነው፣ ደቂቃ ይዤሻል።
Okay፣ mute አድርጌዋለሁ፣ ምክንያቱም ዝም ስለማይል። ሙሐመድ አልአደብ አልሙፍራድ 1183 ላይ የህፃናትን ከንፈር ምላስ ይጠባ ነበር፣ በመጀመሪያ ደረጃ ማለት ነው። ራሱ ክርስቶስ ኢየሱስ የአምላክነቱን እንትን መሞገት ሲከብደው ገድላት ድርሳናት የኢየሱስ ክርስቶስን አምላክነት የሚቃወም ነው አይደለም ወገናችን፣ አይደለም እኮ ያመጣህበት እንትን ማለት ነው። Mute አድርግ፣ Mute አድርግ።
Mute አድርጌሻለሁ።
ያሟል ሲናገር ምን አለ?
እዚህ mute ስላደረግኩሽ እንትን አለ።
ምክንያቱም ዝም ስለማይል mute ላደርገው ነው። በቃ ሄደው የክርስቶስ ኢየሱስን አምላክነት የሚነቅፍ ወይም ደግሞ ክርስቶስ ኢየሱስ አምላክ አይደለም የሚል ማስረጃ ልታመጣ አትችልም። በመጽሐፍት እንኳን ነቢያት የመሰከሩለት እርሱ ነው። ወገናችን ግን ምን ብሎ ሲናገር ሰማችሁት? ነቢያትን የላከ እርሱ ነው ብዬ ሳሳየው ምን አለ? አይ ይህ እኮ የመጽሐፍ ቅዱስ ዘይቤ ነው ብሎ ሲናገር ሰማ ነው። እሱም በጥያቄና መልስ ላይ ታመጣልኛለህ። አንድ ነቢይ ከእግዚአብሔር የሰማውን ነገር እኔ ብሎ የተናገረውን ታመጣልኛለህ። ክርስቶስ ኢየሱስ ራሱ ነቢያትን የላከ አምላክ ስለሆነ ነው እኔ ነቢያትን ልክ ያለው ብሎ የተናገረው ማለት ነው። ስለዚህ ወገናችን ራሱ ሲቀጥፍ ነበር። ፊልጵስዩስ ምዕራፍ 2:6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም አለ። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለመስቀል ሞት እንኳን የታዘዘ ሆነ። እርሱ በባህሪው አምላክ ባህሪው ያደረገ። ቅዱስ ቄርሎስ ሃይማኖተ አበው ምዕራፍ 74 ቁጥር 5 ላይ እንደዚህ ይላል። እርሱ በባህሪው አባቱን የሚመስል በመልኩ የሚተካከለው አምላክ ቀምቶ እግዚአብሔር የሆነ አይደለም፣ የተገዢ አዳምን ባህሪ ባህሪ አድርጎ መጣ እንጂ ብሎ ፊልጵስዩስ ምዕራፍ 2 ከቁጥር 6ን quote ያደርግልናል። Mute ኡን አንሳ አስረስ፣ Mute ኡን አንሳ። ለምንድነው mute የምታደርገው?
አንስቼልሻለሁ፣ አንስቼልሻለሁ። Mute
ሳለ ሲል መልክ ነው እያለ ሲተረጉም ነበር። ይሄ ራሱ ትርጓሜ ሙስሊም ወገኖቻችን በነገራችን ላይ አንድም እውቀት እንደሌላቸው የምታዩት ምንድን ነው? መጽሐፍ ቅዱስን የማያነቡ የተሰጣቸውን ብቻ ይዘው የሚመጡ እንትን ናቸው። የተሰጣቸውን የሚለጥፉ ማለት ነው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ሲል እርሱ በባህሪው አባቱን የሚመስል ነገር ግን የተገዢ አዳምን ባህሪ ባህሪው አድርጎ ሲመጣ ስለ ስልጣኑ አልተጨነቀም። ምክንያቱም ስልጣኑ የራሱ ስለሆነ መቀማት እንደሚገባ ነገር አልቆጠረውም እያለ እየተናገረ ነው። እርሱ በባህሪው አባቱን የሚመስል ስለሆነ ማለት ነው። ሌላው ቅድም ሲናገር ከሰማችሁት ኢየሱስ ክርስቶስ ስለ ምጽአቱ ቀን አያውቅም ብሎ ሲናገር ነበር። በደንብ ያውቃል ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ከእሱ የተሰወረ አንዳች ነገር የለም። ቆላስይስ ምዕራፍ 2 ቁጥር 3 ላይ የተሰወረ የጥበብ የእውቀት መዝገብ ሁሉ እርሱ ነው አለ። የተሰወረ የእውቀት መዝገብ ሁሉ፣ የጥበብ መዝገብ ሁሉ ምንድን ነው? እርሱ ነው። ከእርሱ የተሰወረ አንዳች ነገር የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ የፈጠረውን ፍጡር ሁሉ የሚያውቅ ነው። ሲቀጥል ደግሞ ራሱ ሁሉን የፈጠረ ነው። ዮሐንስ ወንጌል ላይ እርሱ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም ብሎ አይደል የተናገረው? እንዴት ነው ፍጥረታትን ሁሉ ፈጥሮ የፈጠረውን ቀንና ጊዜ ወራትን የማያውቀው? ክርስቶስ ኢየሱስ የፈጠረውን ፍጡር ሁሉ የሚያውቅ ነው። ዮሐንስ ወንጌል ምዕራፍ 2 ከቁጥር 24 ላይ ጀምሮ ስትመለከቱ ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር። ሰዎችን ሁሉ ራሱ የፈጠራቸው ስለሆነ ያውቅ ነበረ። ስለዚህ ከእርሱ የተሰወረች አንዳች ነገር የለችም። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም ተብሎ የተነገረለት ነው። ሁሉን የፈጠረ ፍጥረታትን ሁሉ ያስገኘ አምላክ ቀንና ጊዜያትን እንዴት አያውቅም? ያውቃል። ክርስቶስ ኢየሱስ ከእርሱ የተሰወረ አንዳች ነገር የለም። ግን ለምን እንደዚህ ያለ የሚለውን ሐዋርያት ስራ ምዕራፍ 1 ላይ እንዲህ ይላል፣ እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስት ትመልሳለህ ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገው ወራት ዘመናትን ታውቁ ዘንድ ለእናንተ አልተፈቀደላችሁም። ጌታ ኢየሱስ ክርስቶስ ለሐዋርያቱ አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ያውቁ ዘንድ አልተፈቀደላችሁም ብሎ መለሰላቸው እንጂ አልተፈቀደልኝም አላላቸውም። ክርስቶስ ኢየሱስ ሁሉን የሚያውቅ ነው። አብን የሚያውቅ ነው። ማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ ሁሉ ከአብ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር አብን የሚያውቅ የለም ብሎ ይናገራል። ከወልድ በቀር ማንም አብን የሚያውቀው የለም። ስለዚህ አብን ያወቀ አምላክ እንዴት ነው የፈጠረውን ፍጡር የማያውቀው? እንዴት ነው የፈጠረውን ጊዜና ወራትን የማያውቀው? ቅዱስ ጳውሎስ ይናገራል አንደኛ ተሰሎንቄ ምዕራፍ 5 ላይ ወዳጆች ሆይ ወራትና ጊዜያትን ታውቁ ዘንድ ለእናንተ አልተፈቀደላችሁም። እናንተ የብርሃን ልጆች ናችሁና በብርሃን የጌታ ቀን ልክ እንደ ሌባ መምጫ ናትና የብርሃን ልጆች ናችሁና በብርሃኑ ተግታችሁ ትጠብቁ ነቅታችሁ ትጠብቁ ዘንድ በመጠኑ እንኑር ብሎ ጳውሎስ ይናገራል። ስለዚህ ክርስቶስ ኢየሱስ እችን ቀን ሊገልጣት ያልወደደው ለምንድን ነው? እኛ የብርሃን ልጆች ሆነን በብርሃን እየተመላለስን እንጠብቀው ዘንድ ነው። ቅዱስ ቄርሎስም ይህንን ያብራራል። ሃይማኖተ አበው ምዕራፍ 74 ቁጥር 3 ላይ ቀድሞ አዳም ወዴት አለ እንዳለ ዛሬም እንዲሁ ወዴት ቀበራችሁት እንዳለ የማያውቅ ሆኖ አይደለም፣ እኛም እርሱ አያውቅም አንልም። አዳም ወዴት አለ እንዳለ አላዛር ወዴት ቀበራችሁት እንዳለ ያችን ቀን እንደማያውቃት አድርጎ ተናገረ። ጌታችን ሁሉን ያውቃል፣ ነገር ግን እችን ቀን ሊገልጥልን ስላልወደደ እንደማያውቃት አድርጎ ተናገረ ብሎ ይነግረናል ማለት ነው። ሌላው ሲናገር የሰማችሁት ምንድን ነው? ጌታ ኢየሱስ ክርስቶስ አንድም ቦታ ክርስቶስ ኢየሱስ አምላክ አልተባለም ብሎ ሲናገር ነበረ። ቅድም ያሳየሁትን አንድም በማስረጃ አምጥቶ ሲያፈርስ አልሰማነውም። ክርስቶስ ኢየሱስ አምላክ አልተባለም። እስቲ እንመልከታ፣ በማስረጃ እናያለን። ክርስቶስ ኢየሱስ አምላክ እንደተባለ የብሉይ ኪዳኑ አምላክ በስጋ የተገለጠ አምላክ እንደሆነ እንመልከት። መዝሙረ ዳዊት ምዕራፍ 102 ከቁጥር 25 ላይ አቤቱ አንተ ከጥንት ምድር መሰረት ሰማያትን የእጆች ስራ ናቸው። አቤቱ አንተ ከጥንት ምድር መሰረት ሰማዮችም የእጆች ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ የተባለው ማን ነው ስንል ዕብራውያን ምዕራፍ 1 ላይ አብ ስለ ልጁ የመሰከረለት ጌታ ሆይ አንተ ከጥንት ምድር መሰረት ሰማዮችም የእጆች ስራ ናቸው፣ እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ ተብሎ የተነገረለት ማን ነው? ራሱ በብሉይ ኪዳን እግዚአብሔር ተብሎ የተገለጸለት አምላክ ነው። በስጋ ተገልጦ ሁሉ በእርሱ የተፈጠረ ከጥንት ምድርን የመሰረተ እርሱ ነው። መዝሙረ ዳዊት ቅድም እንደተናገርኩት መዝሙረ ዳዊት 33:6 ላይ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶችም በአፉ እስትንፋስ የተባለ ሁሉ ነገር የተመሰረተው በክርስቶስ ኢየሱስ እንደሆነ ተናገረ። ትንቢተ ዘካርያስ ምዕራፍ 12 ቁጥር 10 ላይ በዳዊት ቤት ላይ በኢየሩሳሌም በሚኖሩ ላይ የሞገስና የልመና መንፈስ አፈሳለሁ፣ ወደ እርሱም ወደ ወጉት ይመለከታሉ። ወደማ ወደ ወጉት ጎኑን የተወጋው ማን ነው? ክርስቶስ ኢየሱስ ነው። ነቢያት ሁሉ የመሰከሩለት። ወደ ወጉት ይመለከታሉ። ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል። ሰውም ለበኩር ልጁ እንደሚያዝን በመራራ ሐዘን ያዝኑለታል። ዮሐንስ ራእይ ምዕራፍ 1 ከቁጥር 7 ላይ እነሆ ጌታ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎ አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላልማ ያ የተወጋው ጌታ ማለት ነው። ልክ ዘካርያስ እንደተናገረው መዝሙረ ዳዊት ምዕራፍ 23 ቁጥር 1 ላይ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል አለ። እግዚአብሔር እረኛዬ ነው። ጌታ ኢየሱስ ክርስቶስ ምን ይላል? በዙፋኑ መካከል ያለው በጉ እረኛቸው ይሆናል፣ ወደ ሕይወትም ውሃ ምንጭ ይመራቸዋል። እግዚአብሔር እንባዎችን ሁሉ ከዓይናቸው ያብሳል። ይሄንን ዮሐንስ ወንጌል ምዕራፍ 10 ላይ መመልከት ትችላላችሁ። በነገራችን ላይ መልካም እረኛ እኔ ነኝ፣ አብ እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል። ነፍሴን ስለ በጎች አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄን ይሰማሉ፣ አንድ መንጋ ይሆናሉ፣ እርሱም እረኛውም አንድ ነው። ልክ መዝሙረ ዳዊት ምዕራፍ 1 ምዕራፍ 23 ላይ እግዚአብሔር እረኛዬ ነው ብሎ እግዚአብሔር እንደገለጸው እግዚአብሔር እረኛ አንድ ብቻ ነው፣ እርሱም ክርስቶስ ኢየሱስ ነው። እኔ እረኛ ነኝ ብሎ የተናገረ አምላክ፣ በብሉይ ኪዳን የተሰበከው አምላክ ማለት ነው። ስለዚህ ወገናችን አንድም ማስረጃ አላመጣም፣ አንድም አይነት። ሌላው ትንቢተ ኤርሚያስ ምዕራፍ 7:10 ላይ እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ አለ፣ ልብን እመረምራለሁ ኩላሊትንም እፈትናለሁ። ልብን የሚመረምር ኩላሊትን የሚመረምር ማን ነው? ክርስቶስ ኢየሱስ ነው። ሁሉን እንደ ስራው የሚሰጥ አምላክ ነው። ራእይ ምዕራፍ 2 ቁጥር 23 ላይ ልጆቿን በሞት እገድላቸዋለሁ፣ አብያተ ክርስቲያናትንም ሁሉ ኩላሊትና ልብን የምመረምር እኔ እንደሆንኩ ሁሉ ለእያንዳንዳቸው ለስራቸው እሰጣለሁ።
ደቂቃ ጨርሰሻል።
በስጋ ከተገለጠ በኋላ አዳኝ የሚል ስም የተሰጠው ነው። እርሱ እግዚአብሔር ነው። በነቢያት የሚታወቀው እግዚአብሔር አምላካችን ብሎ ኢሳያስ እንደገለጸው።
ጥያቄው ኢየሱስ የሚለው፣ ቆይ ቆይ፣ አልጠየኩሽም እሱን። የጥያቄው ኢየሱስ የሚለው ስም የሰውነቱ ነው ወይስ የመለኮቱ? ወይስ የመለኮቱ?
አዳኝ የሚል ስም ነው። አዳኝ የሚል ስም ነው። ይሄ ቃል ማለት ነው።
ስለዚህ በጣም ጥሩ። ስለዚህ ኢያሱም አውሳቢዮስ እንደተናገረው ኢያሱም አዳኝ የሚባል ስም ተሰጥቶት ነበረ።
የስግው ቃል እርሱ አላዳነም። በመጀመሪያ አላዳነም። ኢያሱ አላዳነም። ክርስቶስ ኢየሱስ
ስሙ የፍጡር ነው ወይስ የፈጣሪ ነው?
አዳኝ ነው
እኮ። ጥያቄውን ተረጂ። ስሙ የፍጡር ነው ወይስ የፈጣሪ ነው ነው ጥያቄው።
እኮ አዳኝ የሚል የስግው ቃል ነው እያልኩ እኮ ነው። አሰማም እንዴ?
Okay። ስለዚህ ለስግው ቃል ነው የወጣለት ወይስ ለስጋው ብቻ፣ ለቃሉ ነው የወጣለት ወይስ ለስጋው ብቻ ነው ነው ጥያቄው። ስሙ
ለስግው ቃል።
ስግው ቃል ማለት ምን ማለት ነው?
ሰውም አምላክ የሚሆነው ጌታ ማለት ነው። ስግው።
Okay። ስለዚህ ለኢየሱስ ክርስቶስ ለመለኮቱም ለሰውነቱም የተሰጠ ስም ነው ማለት ነው ኢየሱስ የሚለው ስም።
አዎ፣ አዳኝ ተብሎ የተጠራበት ስም ነው።
Okay፣ በጣም ጥሩ። ስለዚህ መለኮት ወንድ ልጅ ነው። ምክንያቱም በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ላይ ወንድ ልጅን ትወልጃለሽ ስሙንም ኢየሱስ ትይዋለሽ ተባለ። ስለዚህ መለኮት ወንድ ነው።
እርሱ ዕብራውያን ምዕራፍ 2 ከቁጥር 15 ላይ እርሱ ከስጋና ከደም ተካፈለ ስለ ኃጢአት ሲል
መለኮት ወንድ ነው ወይስ አይደለም ነው ጥያቄው።
ልመልስልህ፣ mute አድርግ። መለኮት ጾታ የለውም።
ምንም
መለኮት ጾታ የለውም። እንደ አላህ እኔ ሚስት እፈልጋለሁ አይልም። መለኮት ጾታ የለውም።
ከሌለው ስሙ የማን ነው? ስሙ የማን ነው?
ስግው ቃል።
ስሙ የማን ነው?
ስግው ቃል።
Okay፣ ለስግው ቃል ከሆነ ለመለኮቱም ለሰውነቱም ነው ስሙ።
ለስግው ቃል። Okay፣ በመጀመሪያ መለኮት ጾታ የለውም
ለመለኮቱም ለሰውነቱም የወጣለት ስም ነው ወይ ነው? በቃ ለማንኛው ተው በቃ።
ለስግው ቃል እሱማ እግዚአብሔር ነው አስቀድሞ።
ስለዚህ ለስግው ቃል፣ ስለዚህ ለቃሉም ለመለኮቱም የወጣለት ስም ነው።
እርሱ በመለኮቱ
ስለዚህ ወንድ ልጅ ነው።
ስግው ቃል አላህ ነው ወንድ ልጅ። ሚስት ሳይኖረኝ እንዴት ለእኔ ልጅ ይኖረኛል ብሎ ሱረቱል አንዓም ቁጥር 101
ኧረ mute mute፣ አትለፍልፊ አትለፍ። ማርያም የጸነሰችው መለኮትን ነው ወይስ ስጋን ነው?
ስግው ቃል የእግዚአብሔር ልጅ።
ልጅ ምንድን ነው? መለኮት ነው ወይስ አይደለም?
መለኮት።
Okay። ስለዚህ ማርያም ያረገዘችው መለኮትን ነው ማለት ነው።
ስግው ቃልን።
No, okay፣ እንጂ መለኮትን አላረገዘችም። መለኮት
ስግው ቃል፣ ስግው ቃል ወገናችን ማታውቅ ከሆነ እንትን አትበለኝ። ስግው ቃል።
No, የኔ ጥያቄ ማርያም መለኮትን ነው ያረገዘችው ወይስ አካል ብቻ ነው ያረገዘችው?
ስግው ቃል እያልኩ እኮ ነው። ስግው ቃል።
ይሄ ስግው ቃል፣ እሺ፣ ስግው ቃል፣ እሺ፣ ይሄ ስግው ቃል መለኮት ነው ወይስ አይደለም?
መለኮት ስጋን ፈጥሮ የተዋሃደው ከእመቤታችን ነው። ስለዚህ ማርያም የወለደችው
ይሄ ስግው ቃል መለኮት ነው ወይስ አይደለም ነው ጥያቄው።
እግዚአብሔርን ነው ወገናችን። ደቂቃ ሌላ ጥያቄ ካለ።
No, ስጋ አቁም ያለው ደቂቃ የኔ ብቻ ትመልሽ።
ኧረ እባክህ ታቆማለህ? አይሆንም።
ስግው ቃሉ መለኮት ነው ወይስ አይደለም? ስግው ቃሉ መለኮት ነው ወይስ አይደለም?
አሁን ከ23 ትጨርሳለህ ወገናችን፣ ትጨርሳለህ። ደቂቃ መቆም አትችልም።
21 ደቂቃ ነው። Okay።
ቀጥል። ደቂቃ ከ23 ትጨርሳለህ።
Okay።
ያሟል ውይይት ካላወቅኩ ይውጣ።
ስጉ መለኮቱ ስግው ቃል ነው ወይስ አይደለም?
መለኮት እርሱ አስቀድሞ እግዚአብሔር ነው። ያን ስግው ቃል ነው የወለደችው።
በቃ ስለዚህ ማርያም ያረገዘችው መለኮትን ነው ወይስ ሰውን ነው ነው ጥያቄው። በፈጠረ
ስግው ቃል፣ ስግው ቃል ምናልባት ስግው ቃል ማለት ማለት ነው ብለህ መጠየቅ ትችላለህ።
ማርያም ስግው ቃል መለኮት ነው ወይስ አይደለም? ስግው ቃል መለኮት ነው ወይስ አይደለም? ስግው ቃል መለኮት ነው ወይስ አይደለም ነው ጥያቄው።
አምላክ ነው ሰውም አምላክም ሰውም የተባለው ስግው ቃል ማለት ነው።
ስለዚህ ማርያም መለኮትን ባረገዘች ሰዓት ምድርና ሰማይ ማን እየጠበቀ ነበር?
ራሱ መለኮት ሰማይና ዮሐንስ ወንጌል ምዕራፍ 3:13 ላይ ከሰማይ ከወረደ ወደ ሰማይ የወጣ የለም እርሱም የሰው ልጅ ነው ብሎ ተናግሯል።
ሌላ መለኮት ነበር?
በምድር እያለ በሰማይም እንዳለ ጌታ ተናግሯል።
ስለዚህ okay መለኮት አልተረገዘም ነበር ማለት ነው።
ስግው ቃል እንዴ ምን ሆነሃል?
ዜሮ።
Okay መለኮት ተረግዞ ከነበረ የመለኮት እርግዝና እንደኛ ነበረ ወይስ የተለየ አረጋገዝ ነበር? ወይስ ኩሽም ማንነት ነው ምንነት ነው ከአብ ጋር የነበረው? ምንነት ነበር።
ከአብ ጋር እኩል የሆነው ምንነት ነው።
በጣም ጥሩ ምንነት። Okay። ስለዚህ ሁለት አምላክ ሁለት ምንነት ነው የምታመልኪው?
አንድ ምንነት። ክርስቶስ ኢየሱስ እኔና አብ አንድ ነን ብሎ ሲናገር ስለ ምንነት ነው። እኔና አብ አንድ ነን ብሎ በመለኮት አንድ
Okay። ስለዚህ no፣ ስለዚህ ከአብ ጋር የነበረው ምንነት ነው ወይስ ማንነት?
ከአብ እኩል የሆነው በምንነት ነው። በማንነትማ ይለያያሉ ወገናችን።
No፣ የጠየቁት ዮሐንስ ወንጌል ምዕራፍ 1፣ ቆይ ቆይ አንድ አዳምጪ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ፣ ቃልም እግዚአብሔር ነበር ይላል። ምንነት ነበር ከአብ ዘንድ የነበር ከእግዚአብሔር ጋር የነበረው ወይስ ማንነት ነው ከአብ ጋር የነበረው ከእግዚአብሔር ጋር የነበረው?
በእግዚአብሔር ዘንድ ምንነት፣ በምንነት ነው አንድ የሆኑት። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ
ማንነት ነው። የኔ ጥያቄ አንድነቱን አይደለም። ከእግዚአብሔር ጋር የነበረው ምንነት ነው ወይስ ማንነት ነው? ከእግዚአብሔር ጋር የነበረው
የለውም እኮ።
በእርሱ ዘንድ የነበረ ነው። በቃ በእርሱ ዘንድ ቃል በክርስቶስ በአብ ዘንድ የነበረ ነው።
በእሱ ዘንድ የነበረ አልነበረም አይደለም።
እርሱ ቃል
ከአብ ዘንድ የነበረው ማንነት ነው ወይስ ምንነት ነው?
ደቂቃ ጨርሳል። ደቂቃን ጨርሳል።
መልሽ።
ጨርሳል። ደቂቃ።
ደቂቃ ይቀረኝ።
ጥያቄ ያለኝ ስትለው mute አደረጋት ማለት ነው። አይታችኋል። Mute አደረጋት። ጥያቄ ያለኝ ስትለው mute አድርግቶ ብቻውን ያወራል።
ሶስቱን ደቂቃ እንዲጠቀማት ሶስቱን ደቂቃ እንዲጠቀሙ ትፈቅጅልኛለሽ ወይስ እንትን ትያለሽ? በዚህ እንስማ።
የእስራኤል አምላክ mute አድርጎት እኮ ነው ብቻውን የሚያወራ። እዩት።
3ን ደቂቃ
ጥያቄ እንኳን ብትጠይቅ እኮ በደቂቃ
ይቻላል። ደቂቃ no፣ 3 ደቂቃ ይቀረኝ።
ጨርሳል። ደቂቃው ምን ላድርገው ታዲያ? እንዴ?
ሁለቱን ደቂቃ ልጨርስ?
አትችልም።
2 ደቂቃ ልጨርስ?
አትችልም።
ልጠቀም ሁለቱን ደቂቃ?
አትችልም፣ አትችልም። ምክንያቱም ራስ እየጠየቅ ደቂቃ ቆመ።
ታዘቡ እንግዲህ።
የውይይት ስልት ካላወቅክ ወገናችን 34 ከቁጥር 15 ላይ የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎች ወደ ጩኸታቸው ናቸውና ይላል። የማ ዓይኖች ነው የሚለው? ቶሎ በል መልስልኝ።
የእግዚአብሔር።
ዓይኖች።
Thank you። አንደኛ ጴጥሮስ ምዕራፍ 3 12 ላይ የጌታ ዓይኖች ወደ ጻድቃን ናቸውና ይላል። ጌታ የተባለው ማን ነው?
ኢየሱስ።
ቶሎ በል።
እዚህ ጋር
መልስ እንጂ የጌታ ዓይኖች ወደ ጻድቃን ጆሮዎች ናቸው ተብሎ ተነገረለት። ማን ነው ጌታ የተባለው?
ከንፈሩን እየበላ
ክፍሉን እያወጣሁልሽ ነው።
አንደኛ ደቂቃዬን እኔ ይኸው አውጥቼልሃለሁ ወገናችን። ምዕራፍ 3 ከቁጥር 12 የጌታ ዓይኖች ወደ ጻድቃን ይኸው መዝሙረ ዳዊት ላይ የተነገረው እንደገና በአዲስ ኪዳን ደግሞ ለጌታ ተነግሯል። ይሄ ጌታ ማን ነው?
እያወቀሳት
ቶሎ በል።
አንደኛ ጴጥሮስ ምዕራፍ ስንት?
ማለት ነው።
ኧረ በኢየሱስ ወደ ቀጣይ ጥያቄ መልስ የለውም። ትንቢተ ኢሳያስ ምዕራፍ 8 ከቁጥር 13 ላይ ነገር ግን የሰራዊት ጌታ mute አድርግ፣ mute አድርግ፣ 3:12 ላይ ብያለሁ። መልስ የለም ሲጀመር ተዘጋጅተህም አልመጣም ሚስኪን። ነገር ግን አለ የሰራዊት ጌታ እግዚአብሔር ቀድሱት፣ የሚያስፈራችሁ የሚያስደነግጣችሁ እርሱ ነው አለ። የሰራዊት ጌታን በልባችሁ ቀድሱት የተባለው ማን ነው? ትንቢተ ኢሳያስ ላይ ቶሎ በል። የሰራዊት ጌታን በልባችሁ ቀድሱት ብሎ የተነገረለት ማን ነው?
ኢየሱስ።
ለእግዚአብሔር።
Thank you። አንደኛ ጴጥሮስ እዛው ቁጥር 15 ላይ ዳሩ ግን ጌታ እርሱም ክርስቶስ ኢየሱስን በልባችሁ ቀድሱት ብሎ ጴጥሮስ ተናገረ። ጌታ የተባለው ማን ነው? ክርስቶስ ኢየሱስ ማን ስለሆነ ነው በእርሱ በልባችሁ ቀድሱት የተባለው?
ትንቢተ ኢሳያስ ላይ የተባለው ለእግዚአብሔር ነው። እዚህ ጋር ለበጉ ነው።
ለበጉ፣ ምክንያቱም ያ በጉ እግዚአብሔር ስለሆነ ማለት ነው። Thank you፣ በጣም ጎበዝ። እንዲሁም ዘዳግም mute አድርግ። ዘዳግም ምዕራፍ 32 ከቁጥር 12 ላይ እግዚአብሔር ብቻውን መራው ከእርሱም ሌላ አምላክ አልነበረም ይላል። እስራኤልን ከግብፅ ሀገር ብቻውን የመራ ማን ነው? ያላመኑትን አጥፍቶ ያመኑትን ያዳነ ማን ነው? ቶሎ በል። Thank you። ይሁዳ መልእክት ምዕራፍ 1 ከቁጥር 5 ላይ ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ከግብፅ ጌታ ከግብፅ ሀገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። ከግብፅ ሀገር ያመኑትን አድኖ ያላመኑትን ያጠፋው ጌታ የተባለው ማን ነው?
ጌታ የተባለው እግዚአብሔር ነው እንጂ ኢየሱስ
ማስረጃ አምጣ፣ ማስረጃ አምጣ። ይሁዳ መልእክት ምዕራፍ 1 ከቁጥር 4 5 ላይ እግዚአብሔር የተባለው አብ ነው ካልክ ማስረጃ። እኔ ይኸው commentary ቅዱስ ሱኑቲዩስ ምዕራፍ ሃይማኖት አበው ምዕራፍ 110 ቁጥር 59 ላይ ፈርዖንን ያጠፋው እርሱ ስግው ቃል ክርስቶስ ኢየሱስ ነው ብሎ ይናገራል። ማስረጃ አምጣ አንተ፣ ቶሎ በል።
የለውም።
በመጀመሪያ ደረጃ መጽሐፍ ቅዱስ ጌታ የሚለው ቃል የተቀመጠው
ቶሎ በል። ቶሎ በል፣ ማስረጃ አምጣ፣ ቶሎ በል።
ብቻ አይደለም።
እስራኤልን ያዳነ እርሱ ስግው ቃል እንደሆነ ይኸው commentary ማውጥቻ ሳይቻ መልስ የለም፣ መልስ የለውም፣ ማስረጃ የለውም። አያችሁ፣ አያችሁ፣ ምንም አይነት ማስረጃ ሳይኖራቸው ነው ሙስሊም ወገኖቻችን ለንጽጽር እንኳን የሚቀርቡት፣ የራሳቸውን ትርጓሜና የራሳቸውን ሀሳብ ለማውራት ብቻ ማለት ነው።
ሌላ ጥያቄ ቀጥይ።
እንዲሁም ይሄንን ትንቢተ ኢዩኤል ምዕራፍ 2 ከቁጥር 32 ላይ የእግዚአብሔርን ስም የሚጠራ ሁሉ ይድናል ይላል። የማንን ስም የሚጠራ? ቶሎ በል።
የእግዚአብሔር።
የእግዚአብሔርን።
ፍጠን። Thank you። ሮሜ 10:13 ላይ የጌታን ስም የሚጠራ ይድናል ይላል። ጌታ የተባለው ማን ነው?
ኢየሱስ።
እግዚአብሔር እንጂ።
ጌታ የተባለው ማስረጃ አምጣ። ሮሜ 10:13 ላይ የጌታን ስም የሚጠራ ይድናል ብሎ ተናግሯል።
ኢየሱስ ነው።
ጌታ የተባለው ማን ነው?
መልስ ሰጥቼሻለሁ። ጌታ
Thank you። በቃ አንተ በሰጠው በራሱ ጌታ የተባለው ራሱ ክርስቶስ ኢየሱስ እግዚአብሔር ነው። በቃ ጨርሰሃል። ሌላው መላእክት የዘመሩለትና መላእክት የሰገዱለት ማን ነው? ራእይ ምዕራፍ 5 ከቁጥር 11 ላይ በታላቅ ድምፅም አለ፣ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባዋል። በሰማይና በምድር ከምድርም በታች ባህርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱ ውስጥ ያለ ሁሉ በረከት እና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም። ማስረጃ።
ኢየሱስ ክርስቶስ።
ምን ሆነ ነው ያኮረፍከው? ማስረጃ።
ስላደረገው ከስምም በላይ ከስም ስም ስለሰጠው
ወፍ ማስረጃ የለውም። ማስረጃ አንድ ነገር የለውም። ተሰጠኝ ብሎ የተናገረው ክርስቶስ ኢየሱስ ከስጋው አንጻር እንደሆነ አብራርቻለሁ። ራእይ ምዕራፍ 22 ቁጥር 15 ላይ እኔ ኢየሱስ በአብያተ ክርስቲያን ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ ይላል። ፍጡር መልአክን የሚልክ ነው? አንድ ፍጡር መልአክን ከላከ ማስረጃ አውጣ እናሳየኝ። ክርስቶስ ኢየሱስ መልአክን ላኩ እያለ ነው። ፍጡር መልአክን መላክ ይችላል?
እግዚአብሔር ያለ ስም ከስም በላይ የሆነውን ስም ስለሰጠው።
ማስረጃ አምጣ። Okay፣ ተሰጥቶትም መልአክን መላክ ይችላል። ተሰጠው የተባለው እኔ ቅድም ስናገር ምንድነው፣ ወልደ እግዚአብሔር ከእመቤታችን ስጋን ፈጥሮ ከመዋሃዱ በፊት ያ ስጋ ስልጣን አልነበረውም ነበር። ፈጥሮ ሲዋሃደው ግን ያንን ስልጣን ያልነበረውን ስጋ ስልጣን እንደሰጠው በማስረጃ አሳይቻለሁኝ። መላእክት የሚሰግዱለት ዕብራውያን ምዕራፍ 1 ከቁጥር 6 ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መልአክ ሁሉ ለእርሱ ይስገዱ ይላል። መልአክ የሚሰግዱለት ፍጡር አለ? ማስረጃ ቶሎ በል።
ኢየሱስ ክርስቶስን እግዚአብሔር ሁሉም
ማስረጃ የለውም። እኔ በተደጋጋሚ ክርስቶስ ተሰጠኝ ብሎ የተናገረው ከስጋው አንጻር እንደሆነ ተናግሬያለሁ። ማስረጃ ወፍ። Okay፣ መላእክትን የሚልክ አንድ ክርስቶስ ኢየሱስ ብቻ ነው።
ሰዓት ጨርሰሻል።
ተርፈ ባሮክ አላለቀም፣ አላለቀም።
ሰዓት ጨርሰሻል።
Mute አድርግ። ከ26 ነው የጀመርኩት። የአምላክን ልጅ ነገር እንዲህ አድርጎ ተናገረ። ህዝቡም ይህንን ነገር በሰሙ ጊዜ ኤርሚያስ የአምላክን ልጅ አምላክን አየሁት ብሎ ስለተናገረ አለ። የአምላክን ልጅ አምላክን ያየው ኤርሚያስ ማንን ነው? ቶሎ በል። የአምላክን ልጅ አምላክን አየሁት ብሎ ኤርሚያስ ተናገረ። የአምላክ ልጅ አምላክ ማን ነው?
ከንፈሩን።
ኤርሚያስ።
By the way፣ በነገራችን ላይ ሱረቱ ዙኽሩፍ ቁጥር 81 ላይ ለአራህማን ልጅ የለውም እንጂ ቢኖረው እኔ ለልጁ የተገዢዎች መጀመሪያ ነኝ ብሎ የአምላክ ልጅ አምላክ መሆኑን ቁርአኑ በራሱ ይፋ አድርጎ የሚመሰክር ነው።
ሰዓት አልቋል እኮ። ሰዓትሽን ለምን አትጠቀሚም? ሰዓት አልቋል እኮ ወይስ
ገና ነኝ። መልስ። የአምላክ ልጅ አምላክን አየሁት ብሎ ያለው ማን ነው? የተባለለት ማን ነው?
ከ11 0።
ሰዓት ጨርሰሻል፣ ጨርሰሻል። ሰዓቱ
አረ መልስ። ገና መች እንትን አልክ? ደቂቃ ያላለቀም።
ሰዓት ጨርሰሻል። ሰዓት ጨርሰሻል።
ወደ 10 ጥያቄ ተጠይቋል። መልስ የለውም።
ጥያቄ ተጠይቆ ሄዶ ምን አደረጋት?
አጠቃላይ ከዚህ በኋላ
ታሳያችሁ ቤተሰብ፣ mute አደረጋት።
ሰዓት ጨርሰሻል።
Mute አደረጋት። እዩት፣ mute አደረጋት። ጥያቄ ትጠይቃለች፣ mute ያደርጋታል። እሱ ጥያቄ የእሱ ጥያቄ ግን በስርዓት ነው ጥያቄ።
ሰዓት ጨርሰሻል። አምስት
ኧረ ሰዓት ወገኖቻችን ያው ከራሳቸው እንደሚተረጉሙ ምንም አይነት መጽሐፍ ቅዱስ ሙግትን እንኳን እንደማያውቁ አይታችኋል። እኔ ግን አንዴ ክርስቶስ ኢየሱስ ቅድም አምላክ እንደሆነ፣ ቶማስ አምላኬ ጌታዬ እንዳለው፣ እርሱ የነቢያት አምላክ እንደሆነ፣ ኢሳያስ አምላካችን መድኃኒታችን እግዚአብሔር ብሎ እንደጠራው የነቢያት አምላክ እንደሆነ አሳይቻለሁ። ወገናችን ግን አላህ ማለት በነቢያት የተሰበከው ነው ብሎ ጭራሹ መጽሐፍ ቅዱስ ላይ መጥቶ እግዚአብሔርን እያሳየን ነበረ። ያ እግዚአብሔር ግን ማን ነው ብዬ አሳየሁት? ነቢያትን የላከ፣ ነቢያትን ላኩ ብሎ የተናገረው ራሱ በስጋ የተገለጠ ወልደ ነው ነቢያትን ሁሉ ያናገረው ብዬ በማስረጃ አሳይቼዋለሁ ማለት ነው። አሁን ግን ወገናችን ቅድም ሲናገር ክርስቶስ ስለ ምጽአት ቀን አያውቅም ብሎ ሲናገር ነበረ። በነገራችን ላይ አላህ እንኳን ስለ ትንሣኤ ቀን ሊያውቅ ይቅርና አንድ የጦር ጀነራል እንኳን የሚያውቀውን የውጊያ ስልት እንኳን አያውቅም። አንድ የጦር ጀነራል ማለት ለምሳሌ አንድ የጦር ጀነራል እስቲ ላሸንፍ የምችለው ምን ያህል ሰውን ባሰማራ ነው ብሎ ስለ ውጊያ ስልት ያውቃል። አላህ ይህን እንኳን አያውቅም። በነገራችን ላይ ሱረቱል አንፋል የዘረፋዎች ምዕራፍ 8 ከቁጥር 65 ላይ ምን ይላል? 20 ታጋሾች ኖሩ 200ን ያሸንፋሉ ከእነርሱ ማለት ቢኖሩ ከእነዚያ ከካዱት እነሱ የማያውቁ ህዝቦች ስለሆኑ ሺን ያሸንፋሉ አለ። ከሄዱ በኋላ 20 ታጋሾች 200ን ያሸንፋሉ ብሎ ካሰማራ በኋላ መሐመድ ተሸንፎ ውጊያ ላይ መጥቷል ማለት ነው። ይህ ማለት አላህ ከዛ ምን አለ? አላህ አሁን ከእናንተ ላይ ያለ አቀለለላችሁ፣ በእናንተ ውስጥም ድክመት መኖሩን አወቀ። ተሸንፈው ሲመጡ ነው አላህ ያወቀው። በመጀመሪያ ግን 20 ታጋሾች ታሸንፋላችሁ ብሎ ለውጊያ አሰማርቶ መሐመድን even ጦርነት እንዲሸነፍ ያደረገው የአላህ አለማወቅ ነው። ክርስቶስ ኢየሱስማ ሁሉን የፈጠረ አምላክ እንደሆነ አስቀድሞ እንደሚያውቅ ዮሐንስ ወንጌል ምዕራፍ 18 ቁጥር 4 ላይ ምን ይላል? የሚመጣውን ሁሉ አውቆ አለ። የሚመጣውን ሁሉ አውቆ ጌታ ኢየሱስ ክርስቶስ ጴጥሮስ ጌታ ሆይ ትወደኛለህ? ጴጥሮስን በጠየቀው ጊዜ ጴጥሮስ ሆይ ትወደኛለህ ሲለው ጌታ ሆይ አንተ ታውቃለህ ነው ያለው። ክርስቶስ ኢየሱስ አይደለም እንትን በውስጣቸው ያሰቡትን እንኳን እያወቀ ይመልስላቸው ነበረ። Mute አድርጎኛል። በነገራችን ላይ ይሄ ሽንፈትም ነው። ጌታ ኢየሱስ ክርስቶስ አላህ ተናገረ ብለው የሚያምኑትን ሁሉ ክርስቶስ ኢየሱስ ተናግሯል። እሱም ማስረጃ ለምሳሌ አላህ በነገራችን ላይ ራሱ እንኳን አይደለም የሚናገረው፣ አላህ እንዲህ አለ ተብሎ ነው የሚነገርለት። ክርስቶስ ግን ራሱ የተናገረ ነው። ለምሳሌ ሱረቱል ኢምራን Mute አድርግ።
ስለ ኢየሱስ እኮ ነው።
ሱረቱል ኢምራን ምዕራፍ 135 ላይ አላህ mute አድርግ ብሎ ኃጢአትን ስርየት ሲያደርግ አይተነዋል።
ኢየሱስ አይደለም፣ ስለ ኢየሱስ አውሪያ
ራሱ ዕብራውያን ምዕራፍ 1 ቁጥር 3 ላይ እርሱ የክብሩ መንጸባረቅና የባህሪ ምሳሌ ሆኖ ሁሉም በስልጣኑ ቃል አለ እየደገፈ ኃጢአታችንን በራሱ ጌታችን ኃጢአታችንን በራሱ ያነጻልን አምላክ ነው ክርስቶስ ኢየሱስ። አላህ እንግዲህ በሱረቱ ኑር ምዕራፍ 24 ቁጥር 35 ላይ በሰማይም በምድርም ብርሃን ነው ተብሎ ተነግሮለታል። ራሱ አይደለም የሚናገረው። በነገራችን ላይ የሚናገርለት አካል እንኳን አለ። አላህ በራሱ አንደበቱ ተናግሮ አያውቅም። ሙሐመድ አለ ብሎ ስለሰበከው አምላኩ እንኳን ይኑር አይኑር እንኳን አያውቅም። አንድ መልአክ አለ ብሎ እሱ ነገረኝ ብሎ ከመናገር ውጭ ማለት ነው። ክርስቶስ ግን ምን አለ? ራሱ ደግሞም ኢየሱስ አለ እኔ ዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ ከንቱ አይመላለስም አለ ብሎ ተናገራቸው። ክርስቶስ ኢየሱስ የዓለም ብርሃን እንደሆነ ተናገረ። አላህ በቁርአን ላይ የዓለም ብርሃን ነው ተብሎ የተናገረለት ራሱ ሌላ አካል ነው እንጂ ራሱን የዓለም ብርሃን ብሎ እኔ ብሎ አንድም ቦታ አልተናገረም። ክርስቶስ ግን እኔ ብሎ የዓለም ብርሃን እንደሆነ ተናገረ። መዝሙረኛው ዳዊት ምዕራፍ 27 ላይ እግዚአብሔር ብርሃኔ መድኃኒቴ ብሎ ተናገረ። ያ እግዚአብሔር ስለሆነ በስጋ የተገለጠው እግዚአብሔር ክርስቶስ ኢየሱስ እኔ የዓለም ብርሃን ነኝ ብሎ ተናገረ ማለት ነው። እንዲሁም ሱራ 22 ላይ ሱረቱል ሀጅ ማለት ነው ቁጥር 6 ላይ አላህ ሕያው የሚያደርግ አምላክ እንደሆነ ተነግሮለታል። አካል ነው የሚናገርለት፣ ስለሱ የሚነገርለት ራሱ ሌላ አካል ነው። ክርስቶስ ኢየሱስ ግን ምን አለ? ስጋዬን የሚበላ ደሜንም የሚጠጣ የዘላለም
ሰዓት ጨርሳለች። ሲጀመር ከርዕስ ትወጣለች።
ደቂቃ ይቀረኛል አይሆንም፣ አቋርጠኛል።
እኮ 40 ጨርሰሻል እኮ።
አንድ ደቂቃ ይቀረኛል።
በቃ አንቺ ውጭ፣ በቃ አንቺ ከእንትን በኋላ ምንም እንትን የለሽም።
ደቂቃዋን እየወሰደ ከዛም በኋላ mute እያደረጋት Mute እያደረጋት ማለት ነው፣ ሰዎቹ እንዳይሰሙ ማለት ነው።
ምን አይነት ሰው ነች? ባለ
ምክንያቱም የፈጣሪያቸውን ጉድ እንዳይሰሙ mute ያደርጋታል። በጌታ ስም።
አስወጣለሁ። Okay፣ በሱረቱል ሀጅ ምዕራፍ 22 ቁጥር 6 ላይ
አስበርብራኛለች ራሱ። እኔ ለዚህ
Mute አድርግ፣ mute አድርግ።
አስረስ ሰዓት ጨርሳለች። ሰዓት የላትም፣ ሰዓት የላትም።
ሙታንን ህያው እንደሚያደርግ አላህ ሙታንን ህያው ያደርጋል ተብሎ ነው የተነገረለት እንጂ ራሱን ሙታንን ህያው ያደርጋል ብሎ እኔ ብሎ መናገር አይችልም። በነገራችን ላይ አላህ አንድም ቦታ እኔ ብሎ አንድም ቦታ ተናግሮ አታዩትም። ጌታችን ግን እኔ ብሎ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው እኔም አለ። እኔ ማለት የሚችል አምላክ ነው። በመጨረሻ ቀን አስነሳዋለሁ ህያው የሚያደርግ አምላክ ነው። እንዲሁም ዮሐንስ ወንጌል ምዕራፍ ሱረቱል ሀጅ Mute አድርገን።
ቆይ ቆይ። Mute አላደርግም። ለምንድን ነው እኔ ብሎ
መሀይማን mute አድርግ። እዛ ማን ነው ግን? እንዴት ነው አሁንም አስወጣው? በጌታ ስም እኔ እኮ የቲክቶክ እንትኑን አላውቀውም። Okay፣ mute አድርጌዋለሁ። ለብቻው ያውራ ማለት ነው። አላህ ሙታንን ያስነሳል ተብሎ
39 ድረስ እያወራች ሰዓቴ ገና ነው ትላለች።
ተናገረ። እንዲሁም ሱረቱል ሀጅ ምዕራፍ 22።
ይሄ ነገር መስተካከል አለበት። ሌላው ደግሞ እኔ ከአንተ ያየሁት ነገር ምንድን ነው? በኢየሱስ በነቢዩ
መካከላቸው ይፈርዳል አለ። ንግስና የማ ብቻ ነው? የማ ብቻ ነው?
እሺ። ወአለይኩም አሰላም። ኧረ እንዴት ነው? አልሰፋል አልሰፋ ነኝ።
በጣም ችግር የለውም። በጣም ችግር የለውም።